አለማሸነፍ ነው የምትለው? አሸንፍ ያለው ነው የምትለው? So ካሸነፍክም ደግሞ እንዴት ብለህ ነው የምትለካው? ወይስ ማሸነፍ አለማሸነፍ ብለህም አይደለም አንተ የምትገልጸው?
የሆነ ሰው በትክክለኛው መንገድ ከአንተ ጋር ተወዳድሮ ማሸነፍ ሲያቅተው አንተን መጥለፍ ሲፈልግ እናንተ በምትሄድበት መንገድ ላይ ብሎኬት የሚያስቀምጥ ከሆነ ያ ተሸናፊ።
Whatever የሄዱበት መንገድ ካሸነፉ አሸንፈዋለሁ።
ለምን እንዳሸነፍ ክሱ ተጀመረ። ክሱ መጀመሩ ብቻ አይደለም፣ ዛይራይድ ብቻ አይደለም የተከሰሰው። አሪፍ ፔይ የሚባል company አቋቁሜ ሸጭ ያለው ምናልባት ታውቁታላችሁ።
ስለሱ ይወራል።
አሪፍ ፔይ ተከሷል። ሽርሽር የሚባል ሌላ ተቋም አድርገን ነበር፣ እሱም ተከሷል። ብዙ ሰዎች በደንብ በስድብ አጥግበውኛል። ኢትዮጵያ ውስጥ common sense
እዚህ room ውስጥ አለ።
በቃ እንደውም እኛ አንድ ቢሮ ከፍተንላቸዋል። ቢሮአችን ውስጥ አንድ ቢሮ አለ። ስትከሱ አትምጡ፣ እኛ እንልክላችኋለን ሹፌር ወይም ጉዳይ አስፈጻሚ፣ እሱ መጥቶ እንትን ይላል ብለን ሁሉ እንትን ብለናል። እና ያን ያህል ነው እንትን ነው ያለው። እና ይሄኛው እኛ toxic የሆነ እንትን ነው። እኛ we don't retaliate። አይተን ከሆነ ዛይራይድ ማንንም ሲከስ አይተህ አታውቅም።
ሰላም የመረብ ቤተሰቦች፣ የዛሬው እንግዳችን ሀብታሙ ታደሰ ነው። ሀብቴ እንግዲህ እንኳን በደህና ወደ መረብ ፖድካስት መጣ ለማለት እወዳለሁ። ያው ሚዲያ ላይ ነው ብዙ ጊዜ ያየው፣ ዛሬ ነው በአካል የተገናኘ ነው። ስላገኘው ደስ ብሎኛል። ጥሩ የሆነ ጊዜ እናሳልፋለን ብዬ አስባለሁኝ። ሀብታሙ እንግዲህ አብዛኞቻችሁ እንደምታውቁት ብዙ የ tech ጋር የተያዙ ቢዝነሶችን found አድርጎ successful የሆኑ ቢዝነሶችንም መርቷል። ያው በዚህ ወጣት እድሜው ብዙ ነገሮችን የሰራ ወጣት ነው እና ሀብቴ እያልኩ ብጠራም ያው ችግር የለውም ብዬ already ብያለሁ መሰለኝ እና እንኳን ደህና መጣ
ለማለት ፈልጋለሁ። እኔም በጣም አመሰግናለሁ መረብ ፖድካስቶች አክብራችሁ ስለጠራችሁ
እጅግ አድርገን እናመሰግናለን። ያው እንግዲህ አብዛኛውን ጊዜ አንስተከዋል፣ ግን የእኛ audience ኦች ትንሽ ላይሰሙት ይችላሉ ከማለት ኬት እንደጀመርክ፣ high school የት እንደተማርክና ያው ከ high school በፊት elementary እዚሁ እንደነበርክ አውቃለሁኝ። ስለሱ ትንሽ አውርተን ወደ ቢዝነሶች እንመጣለን ብዬ አስባለሁኝ።
በጣም ቆንጆ። ያው እንዳልከው ስሜ ሀብታሙ ታደሰ ይባላል። የተወለድኩት ባሊጎባ የምትባል በጣም ትንሽዬ ከተማ ነች። ከዛ በኋላ በ4 ዓመት አካባቢ ወደ አዲስ አበባ move አደረግን ማለት ነው። ከዛ elementary school ደግሞ የተባበሩት የሚባል፣ ምናልባት የምታውቁት ከሆነ መስቀል ፍላወር አካባቢ ደግሞ በወንጌላዊት side ሁለት ትምህርት ቤት ስለነበረ እዛ ነው የተማርኩት እስከ ስድስተኛ ክፍል፣ ከ2 እስከ 6 ማለት ነው። ሰባተኛ ደግሞ ኤልቤቴል የሚባል ሳሪስ አካባቢ እዛ ተማርኩኝ። ስምንተኛ ክፍል ሳልማር ያው ቀጥታ ወደ ዘጠነኛ ክፍል ደግሞ አሜሪካ high school CRLS የሚባል፣ Cambridge Rindge Latin High School የሚባል እዛ፣ ከዛ ዩኒቨርሲቲ ደግሞ University of Massachusetts Boston፣ እዛ ደግሞ ያው ኢኮኖሚክስ በመጀመሪያ ዲግሪ ተመርቄያለሁ።
በጣም በጣም ደስ ይላል። ያው እንግዲህ በተለያዩ አጋጣሚዎች ስሰማ ጎበዝ ተማሪ ነበርክ። በተለይ ታች ያሉ grade ኦች ላይ፣ አሁን ረስቼዋለሁ እያልክ ነው። እና የሆነ ያልተለመደ ነገር አለ ኢትዮጵያ ውስጥ፣ አብዛኛው ጊዜ ጎበዝ ተማሪ ሲሆን ወደ አካዳሚው ብቻ ይተኮርና የቢዝነሱ ነገር ብዙ አያዝም አይነት ነገር። እና so ምናልባት እንዴት ነው እነሱ ነገሮች እያጣጣምክ ልትመጣ የቻልከው?
ጥሩ ጥያቄ ነው። መጀመሪያ actually ጎበዝ ተማሪ ያደረገኝ የወንድሞቼ እጅ ጽሁፍ ነው። በጣም እጅ ጽሁፋቸው በጣም ያምር ነበር እና እሱ mimic አደረግ ነበር። ግድግዳችን ላይ እየሄድኩኝ እጽፋለሁ። Like ይሄ ቀጣጥሎ መጽሐፍ ለምሳሌ ብዙ ጊዜ ካየ፣ የማይነበብ ጽሁፍ ካየ ብዙ ጊዜ ዶክተር ነው ይባላል እና በቃ እሱን ቀጣጥዬ እጽፍ ነበር። እና አንዳንድ ጊዜ ስነግራቸው ሲያዩት ምንም doesn't make sense፣ አይነበብም፣ መቀጣጠሉ ነው እንጂ ምንም ትርጉም የለውም ነበር። እና ከዛ angle ነበር ነገሮችን አይ እና የምመለከት የነበረው። እና ታላላቅ ወንድሞች፣ የመጨረሻ ልጅ ነኝ፣ በጣም ጎበዝ ተማሪዎች ስለነበሩ more እንደነሱ መሆን፣ በቃ የኔ idol ኦች እነሱ ስለነበሩ እንደነሱ መሆን፣ ሁለቱም በአጋጣሚ ወንድሞቼ ከሀገር አንድ አንደኛ ነው የወጡት፣ 12ኛ ክፍል ይመስለኛል ያኔ።
ከዘር ነው ማለት ነው genetics ኡ ማለት።
ያ ፍላጎት ነበረ እዛ ውስጥ እንትን መሳተፍ። እኔም በዛ በኩል መሄድ ፈልግ ነበረ። ግን in the process ያየሁት ነገር ምንድን ነው? Okay፣ በጣም ወጣት ሆኜ ገንዘብ እንዲኖረኝ እፈልግ ነበረ። ያን ለማድረግ ደግሞ ብዙ ጊዜ ሰው ተቀጥሮ ነው ወይ ሀብታም የሚሆነው ብለህ ካየህ በጣም ሀብታም የምንላቸው ሰዎች ሁሉ ቢዝነስ ጀምረው ሀብታም የሆኑ ሰዎች ናቸው እንጂ ተቀጥረው of course የሆነ comfortable የሆነ life ይኖራሉ። ግን ይሄ ለእኔ success ብዬ define በማድረገው መንገድ ለመድረስ ግዴታ ቢዝነስ መጀመር አለብኝ ብዬ ነገሮችን ጀመርኩ ማለት ነው። ያን ነገር ስጀምር high school እያለሁ ቲሸርት እያተምኩ እሸጥ ነበረ እዛው አሜሪካ ማለት ነው። Then ሳይ ብዙ ተማሪ አይገዛኝም። ለምን? አበሻው ይገዛኛል፣ ኢትዮጵያዊ ነገር ብቻ ነበር የማደርገው፣ ግን ለሌሎቹ ለጥቁሮቹ ለነጮቹ appealing አልነበረም። Okay፣ በቃ ችግሬ በቃ እኔ target ያደረኩት customer base በጣም ትንሽ ነው ወደሚለው ነገር መጣሁ። ከዛም ዩኒቨርሲቲ ከገባሁ በኋላ okay በቀላሉ እንዴት ነው ገንዘብ generate ማድረግ ብዬ የምችለው ብዬ አሰብኩ። ከዛ ወደ ዲጄነት የራስን ፍለጋ ነበር። ምን መስራት አለብኝ? At same time ደግሞ አሜሪካ ውስጥ መኖር አልፈልግም። ለምን? Citizen ነኝ፣ አሜሪካ ዜግነት ነው ያለኝ። ግን ሁልጊዜ አገር እንዳልሆነ በተለያየ መንገድ ያሳዩሃል። በጥቁርነት ሊሆን ይችላል፣ ወይም ደግሞ እነሱን system challenge ማድረግ ስትፈልግ ሊሆን ይችላል። Barrier ይሰጡሃል። የሆነ ቢዝነሱ መግባት ስትፈልግ፣ ብድር መበደር ብትፈልግ፣ ገባህ አይደል? ምናልባት ካያችሁ ብዙ ጊዜ የነጭ co-founder ያላቸው ጥቁሮች are more likely to get loan ም ሊሆን ይችላል ወይም investment than pure ጥቁር founder ኦች። እና እነዚህ ነገሮች ነበሩና መሀል ላይ ነው በቃ okay የራሴን ቢዝነስ መጀመር አለብኝ ወደሚለው የሄድኩት። እና በተለያዩ ነገሮችን ሰራ ነበር። ኮንሰርት ማዘጋጀት፣ ዲጄ ማድረግ፣ event organizing፣ እንደዚህ የመሳሰሉ website development፣ graphic design፣ እንደዚህ የመሳሰሉ ነገሮችን እያልኩኝ ራሴን ፍለጋ ነበርኩኝ መጨረሻ ላይ።
እዛ ጋር ትንሽ more ብትለን ደስ የሚለኝ ያው ከአንተ ጋር ላያያዝ ይችላል፣ ግን like አሁን ያነሳው US ውስጥ ያለውን ሁኔታ፣ so አብዛኛውን ጊዜ አሁን እዚህ ያለ ሰው እዛ ሄጄ ትልቅ ቢዝነስ ገንብቼ ምናምን የሚል እቅድ ነው ያለው። So እኔም ከጠየከኝ ከሆነ limit በላይ ለመስራት ከዚህ ይልቅ እዛ ይሻላል። መነሻ ላይ እስከሆነ ሚሊዮን ዶላሮች ለመድረስ ኢትዮጵያ ምቹ ሁኔታ አለ። ልክ US ውስጥ ስገባ ደግሞ ያው pie ኡም ትልቅ ስለሚሆን successful ከሆንክ ሰፊ ነገር ውስጥ የመግባት ነገር አለ የሚል እንትን አለ። እና so አሁን ያነሳው barrier ምን ያህል ለእንደሱ አይነት ነገር ገዳቢ ነው ትላለህ?
አሁን እኔ ምን ነበር መሰለህ፣ የአንድ ፕሮግራም ነበረ ሃርቫርድ ዩኒቨርሲቲ every Thursday startup ኦች ወይም ደግሞ idea ላይ ገና idea stage ካለ እስከ prototype ያላቸው ልጆች እየሄድን ሐሙስ ሐሙስ እየተገናኘ የምታወራባቸው፣ idea share የምታደርግባቸው፣ የማታስባቸው የሆሊውድ star ኦች እየመጡ ምናምን እንትን ይላሉ፣ invest ያደርጋሉ። እና እዛ ቦታ ላይ ስንሄድ ብዙ ጊዜ የሚያዩት ወይም ደግሞ more ጆሮ ሰጥተው የሚያዳምጡት ነጮቹ ነበር። እዛ ቦታ ላይ ሲሄድ okay አንደኛው ነገር investor ለማግኘት በጣም ከባድ ነው ወደሚለው፣ ይሄ እንግዲህ early 2014 13 አካባቢ ያሉትን ነገሮች ነው እየነገርኩ ያለሁት። እና ሁለተኛው ደግሞ ሁሌ ቢዝነስ መጀመር የምፈልገው መጀመሪያ አሜሪካ እል ነበረ፣ ግን አሜሪካ ላይ ጀምሬ ከዛ በኋላ ወደ ኢትዮጵያ expand አረጋለሁ የሚለው ሀሳብ ነበር። ለምን? ለመጀመር ይቀለኛል ብዬ አስብ ስለነበረ። ከዛ ሳየው የ fund requirement ኡ higher ነው። አሜሪካ ውስጥ የሆነ ቢዝነስ ውስጥ entry barrier ኡ በጣም ከባድ ነው። በጣም ትልቅ millions of dollar ያስፈልግሃል። እነዛ ነገሮች ሳይ okay ምናልባት መሄድ ያለብኝ ኢትዮጵያ ነው መጀመር ያለብኝ። ለምን? ቢዝነስ ለመጀመር relatively አሜሪካ ካለው ከአሜሪካ ኢትዮጵያ ይቀላል።
ከ competition ኡ አንጻር።
ከዛ ስለመጣው ማለት ነው። ለምን እዛ ይዣት የምመጣት $100 is gonna go a long way ኢትዮጵያ ውስጥ፣ ገባ? So okay እዛ ያለችኝን ገንዘብ ይዤ በመጣ ይሻላል ወደሚለው መጣው። ከዛ okay ኢትዮጵያ ላይ ደግሞ ለመጀመር ደግሞ still የሆነ some sort of capital ያስፈልጋል። ያን ካፒታል ስለማምጣት ደግሞ ከየት ላግኝ የሚለው ደግሞ ሌላ ጥያቄ ለራሴ መልስ መስጠት የነበረብኝ ነገሮች ነበሩ እና ከዛ አንጻር ነው።
እሺ፣ እመለስበታለሁ። ከየት ላገኝ የሚለውን እመለስበታለሁ። አንስተከዋል ከዚህ በፊት ወንድምህን እና በእሱ ምክንያት ቤተሰቡን ነው ከሀገር እናንተ ወደ US የሄዳችሁበት ምክንያት እንደሆነ። So ከእሱ ጋር ያላችሁ relationship ምንድን ነው? የምን አይነት ውድድር ላይ ነው ተወዳድሮ አሸንፎ የነበረው? ሩጫ ላይ ነበረ እና የምናውቀው አትሌት ነው እንዴ? እንዴት ነው ነገር?
ኢትዮጵያን ወክሎ ያው ድሮ እንትን ነበረ፣ ምንድን ነው፣ አትሌቲክስ እንትን ውስጥ ነበረ፣ ሰዓቱም ነበረው፣ አሟልቶ ነበረ። So በአጋጣሚ ወደ አሜሪካ መሄድ process ይደረግለታል። ሰዓቱም ነበረው፣ ግን በምርጫ ውስጥ አልተካተተም ነበር። የሚሄዱት የ squad ነው የሚባለው፣ squad የሚሄዱት ወደ ውጭ ሲሄዱ የወጣቶች ኦሎምፒክስ ነበረ። በአጋጣሚ አሜሪካ ነበር የተዘጋጀው። መጨረሻ ላይ በአጋጣሚ አቤሰሎም የሚባሉ I think ቀስተ ደመና ባለቤት ይመስሉኛል። እሳቸው በአጋጣሚ ያገኙታል። እንግዲህ ለምንድን ነው ያልሄድከው ሲሉት አይ አልተመረጥኩም በአጋጣሚ ፌዴሬሽኑ ግን ሰዓቱ የነበረው የእሱ ነበረ። ከዛ እሳቸው last minute ላይ ስፖንሰር ያደርጉትና ወንድሜ ወደ አሜሪካ ይሄዳል ማለት ነው። ስሙ already ተላልፎ ስለነበረ እዛ ቦታ ላይ ሲገኝ አይ ኢትዮጵያን ወክለህ መሮጥ አትችልም፣ ምክንያቱም already እንትኑ ሞልቷል፣ already ሌላ ሰው በአንተ ቦታ ተታውሯል፣ ግን independently መሮጥ ትችላለህ። እሱን ያስገቡታል። በአጋጣሚ ውድድሩ ይጀመርና ያሸንፋል። ከዛ ውድድሩን ያሸንፍና ከዛ በኋላ በአጋጣሚ ሁለተኛው የወጣ ይመስለኛል ጀማይካዊ ነበረ እና ወንድሜ ባንዲራ ስጡኝ ይዤ ልዙሪያ ውስጥ ታሸንፍ ባንዲራ ይዘህ ትሽከረከራለህ። አይ independent ላይ ነው የሮጥከው፣ እንደገና ደግሞ እኛ ሳንመርጥ ነው የመጣው፣ ስለዚህ አንሰጥህም ይሉታል። So በአጋጣሚ ሁለተኛ የወጣው ጀማይካዊ ከስቴዲየሙ ሮጦ ይወጣና የኢትዮጵያን ባንዲራ አንበሳ ያለበት ገዝቶ ያለብሰዋል። ከዛ እሱን ለብሶ በአጋጣሚ ትራኩ ላይ እያለቀሰ ጋዜጠኞች ያዩትና ይጠይቁታል ማለት ነው። እና ሀገሩ የካደችው በሚል እንትን ተባለ። በዛ አጋጣሚ እሱም እዛው scholarship አገኘና እዛው ቀረ። እኛንም እንግዲህ ወሰደን ማለት ነው።
በጣም ደስ ይላል። የዘራይድን ስያሜ የሰየመው እሱ ነው ወይስ ሌላ ነው?
እሱ ነው። በአጋጣሚ ኢትዮጵያ ይመጣል። እሱ ኢትዮጵያ ይመጣና ያው ትክክለኛ ኢትዮጵያዊቷን አሳዩን ሲላቸው እዚህ ቦሌ ምን እየወሰዱ ፎቅ ያሳዩታል። አይ ከዚህ የበለጠ ፎቅ እዛ ጋር ስላየሁኝ ትክክለኛውን ኢትዮጵያ አሳዩኝ ብሎ ይጠይቃቸዋል። ከዛ ወደ ዝዋይ አካባቢ በአጋጣሚ ይሄዳሉ ማለት ነው። እዛ አካባቢ ሲሄዱ አምስት island ኦች ናቸው። እዛ ላይ ትምህርት ቤት የለም፣ መብራት የለም፣ ውሃ የለም፣ በቃ ምንም መሰረተ ልማት የለም። እና እዛ አካባቢ ላይ ሄዶ ያያል። በአጋጣሚ አንደኛው ደሴት ላይ አንድ መነኩሴ ነው ይኖሩ የነበሩት፣ ነፍሳቸው ይማርና የዛሬ 2-3 ወር አካባቢ ያረፉ እሳቸው። እሳቸውን የሚያገኝና ይህን ነገር አይቶ ይመጣል። ከዛ ስያሜ እያወጣው ነበር፣ እኔ ቁጭ ብዬ ቤት እየጻፍኩኝ እያለ አፍሮ ራይድ ብለን እየሰየምን እያለ እና ሎጎ እየሰራው እያለ በአጋጣሚ ይህን ታሪክ ይነግረኛል ማለት ነው። እዚያ አካባቢ ሄደን እኮ እንደዚህ እንደዚህ ያጋጠምን እና እዛ ይባላሉ። ህብረተሰቡ ክፍልም ያው እየመነመነ ነው። ለምን migrate ያደርጋል ወደ ከተማ፣ ቁጥራቸው እያነሰ ነው እና at least ለነሱ ለምን recognition አንሰጥም አለኝ። Okay በጣም አሪፍ idea ነው ብዬ ፌስቡክ ሁሉ page ከፍተን ነበርና እሱን እዛው ስም ቀይረን ወደ ዛይራይድ ተቀየረ ማለት ነው።
በጣም ደስ ይላል። ያው መረብ እንዴት ነው የወጣው ጃክ? በአጋጣሚ።
በጣም ከባድ አጋጣሚ።
ወደ ዛይራይድ አመሰራረት አካባቢ እንድንመጣ ፈልጌ ነው። እና so ያው obviously አዲስ የሆነ ኢንዱስትሪ ውስጥ ነው ገብታችሁ የነበረው። So በጣም የሆነ አይነት የሚገጥማችሁ challenge ኦች ይኖራሉ። Obviously አዲስ ከመሆኑም የተነሳ የሚነሱ ነገሮች ይኖራሉ። አሁን ተመሳሳይ ነገር outsourcing የሚሰሩ ድርጅቶች ከዚህ በፊትም አሉ ነበሩ። ግን ያ challenge ገና የታለፈ አይመስለኝም። Especially ከኢትዮጵያን እንደ outsourcing destination ከማስተዋወቅ አንጻር ብዙ ስራዎች ይፈልጋሉ እና maybe ከዛ ውስጥ የምንወስዳቸው input ኦች ይኖራሉ ብዬ አስባለሁኝ። እንዴት ተሻገራችሁት ያንን ጊዜ? ከፖሊሲም አንጻር ገና እንትን የለም፣ የሰውም awareness ገና ነበረ። So እንዴት አለፋችሁት? እንዴት ነበረ መጀመሪያ አካባቢ የነበረው ነገር የሚለው?
ጥሩ ነው። በሰው ድጋፍ አለፍን ብዬ አልዋሽም። በሰው ድጋፍ አላለፍንም። ያለፍነው no የሚለውን መልስ ባለመቀበል እና እልህኝነት፣ እንደገና እዚች መሬት ላይ ለመተኛት አለመፍራት። Okay ዛሬ ያለኝን ነገር ሁሉ ሞክራለሁ፣ ያለኝን ነገር ሁሉ አወጣለሁ ይሄን ነገር ለማሳካት። ስለዚህ ዛሬ latest ስልክ አያምረኝም፣ latest ልብስ አያስፈልገኝም። ዛሬ ሄጄ በጣም አሪፍ የሚባል ሬስቶራንት መብላቱ አያምረኝም። በቃ ከፈለክ ሳትበላ 2 ቀን 3 ቀን ማደርን፣ በር ማንኳኳትን፣ ሄደ መጠየቅን እና መጨረሻ ላይ ሰልችተዋቸው ይሄ ልጅ እንዳይመጣብኝ ብሎ የፈረመ ሰው ሁሉ ነበር። እና ያለፍነው challenge ኦቹ በቃ ሁል ጊዜ በዛ ቦታ ላይ መሄድ አልበገር መሆን፣ ማንኳኳት እስኪሳካ ድረስ፣ ሰዎች understand በሚያደርጉት ቋንቋ ደግሞ ማስረዳት መቻል። አንዳንድ ጊዜ ትልቁ ዳያስፖራ፣ የእኛ ዲያስፖራ ችግር ምንድን ነው? ስንመጣ ህግ የሚያወጣውን አካል ወይም ደግሞ ህብረተሰቡን እንደማያውቅ ነው አድርገን challenge ምንድን ነው የምንቀርበው። ይህን ነገር እናሳያችሁ፣ እዚህ ጋ no እንደሱ አይደለም፣ እንደዚህ እኮ ሀሳብ አለኝ፣ ይሄ ውጭ ያለው ሀሳብ ነው። ኢትዮጵያ ላይ ደግሞ way of life, way of doing business ሌላ ነው። ሁለቱ እንዴት እናስታርቃቸው ብሎ የሀሳቡና የ idea ው ባለቤት ማድረግ አንደኛው።
ለምንድን ነው እንደዛ መሆን ያለበት ብለህ?
ለምን መሰለህ? ሁለት ነገር ነው። አንደኛ እኛ የምናውቀው አሜሪካ ላይ ወይም ደግሞ እኛ የኖርንበት ሀገር ላይ የሰራውን solution ነው የምናመጣው አይደል? ወደ ኢትዮጵያ ስታመጣው ደግሞ mold ማድረግ አለብህ። ለኢትዮጵያ እንዲስማማ አድርገህ መቀየር አለብህ። ስለዚህ የመጣውን ነገር copy paste ማድረግ አትችልም። ስለዚህ እዚህ ያለው ሰው ስለዚህ ሀገር environment እና ህዝቡ ምን ይፈልጋል የሚለውን ይነግርሃል። እዛ ደግሞ እዚህ የሌለውን ቴክኖሎጂ ይዘህ ትመጣለህ። ቴክኖሎጂ idea ውን አይደል? ከዛ በኋላ ሁለቱን ማጣመር፣ ማጋባት እና ኢትዮጵያዊ የሆነ product አውጥቶ መስጠት ማለት ነው። So ፖሊሲ ብትለኝ ያልተሰራ ነገርና ያልተሞከረን ነገር ቀድሞ መንግስት ፖሊሲ ሊያወጣልህ አይችልም አይደል? ፖሊሲ አንተ እኮ ዛሬ ነገ ላይ ይህን ትፈጥራለህ ብሎ ቀድሞ ፖሊሲ ያወጣል። Creativity, idea አይደል የሚቀድመው፣ ከዛ በኋላ ነው ፖሊሲ የሚመጣው። ስለዚህ ይሄን ነገር እንዴት እንሞክረው፣ ህብረተሰቡን ይጠቅማል ወይ ከዛ ብሎ ለእነሱ ማሳየት፣ ማስረዳት፣ የሚጠቅም ከሆነ መቀጠል፣ የማይጠቅም ከሆነ ደግሞ drop ማድረግ፣ የህግ ከለላ የሚያስፈልገው ነገር ደግሞ ከሆነ ህግ ማውጣት ነው። እና በዛ መንገድ ነው የሄድነው። የዛን ጊዜ የነበረው እኛ 2016 17 ላይ face ያደረግነውን challenge አሁን ላይ የትኛውም entrepreneur face አያደርገው። ለምን? መንግስት ተምሯል፣ evolve አድርጓል፣ አድጓል። ስለዚህ አሁን ወጣቱን እያዳመጠ ነው። ያው የምታዩትም የ Startup Act ም ወጣበት ምክንያት አንደኛው reason እነዚህ ነገሮች ናቸው እና ያለፍንበት ምክንያት
Early stage ላይ ያላችሁ አሁን like ፖሊሲው ምንም ተሻሽሏል እያለን ነው። Environment ኡም ትንሽ ይሻላል መሰለኝ፣ የተወሰነ የተሻሻሉ ነገሮች አሉ እያላችሁ like የእናንተ ትልቁ challenge የነበረው ምንድን ነው? አሁን ብዙ ጊዜ የሆነ ኢንቨስትመንት ወይ funding ሊሆን ይችላል፣ ወይ ኦፕሬሽኑ ሊሆን ይችላል፣ ወይ ደግሞ ከአንተም side ስለ business that much አለማወቁም ራሱ challenge ሊፈጥር ይችላል። እና በእናንተ በኩል ምንድን ነበረ በጣም ሲያስቸግራችሁ የነበረው ነገር?
Funding ነው። የዛ early on የነበረው ትልቁ ችግር access to finance። Access to finance በሁለት ከፈል ነው። አንደኛው loan ነው አይደል? ከባንኮች። ባንኮች እንዴት tech company ዎች ላይ invest ሊያደርጉ ይችላሉ or loan ሊሰጡ ይችላሉ። እሱም አይታሰብም አይደለም 2015 እና 16 ላይ፣ አሁንም የማይታሰብ። ለምን? Collateral ነው። በቃ የመጀመሪያው ነገር collateral ነው። እና በዚህ አጋጣሚ ባንኮች ያው ለውጭ ባንኮች እየተከፈተ ስለሆነ ይህን ነገር ብታስቡበት።
ሲመጡ እግዜር ይርዳቸው።
ለምን? Collateral የሚባለው ነገር completely መውጣት አለበት። አለበለዚያ ገንዘብ የማይፈልገውን አካልና ወይም ደግሞ some sort of ሀብት ያለውን ባለሀብት ነው ወይም ደግሞ ገንዘብ የማይፈልገውን ሰው ነው አሁን ባንክ እያበደረ ያለው። ይሄ ደግሞ ሀገራችን ከድህነት እንድትወጣ፣ ስራ ፈጠራ እንዲኖር ደግሞ ወጣቱን ወይም ደግሞ ከዩኒቨርሲቲ ወጥቶ ምንም collateral የሌለውን access to finance የማሰጠው ከሆነ
Literally አልፈልግም የሚለውን ሰውዬ እየተከታተልክ እና ተበደር እንጂ።
ቢሮ እየሄድክ ያስፈርም ገባ። እነዚህ ነገሮች ናቸው ትልቁ። ሁለተኛው ደግሞ ኢትዮጵያ ውስጥ ያሉ investor ኦች አሉ። በነገራችን ላይ ኢትዮጵያ ውስጥ አንደኛው እነማን ናቸው የሚለውን ነገር አለማወቅ አንደኛው። ሁለተኛው ደግሞ አንዳንዱ investor ኦች ደግሞ undervalue ያደርጋሉ። Undervalue የሚያደርጉበት reason ምንድን ነው? Okay፣ አንድ በ200 ብር እና በ300 ብር የሚገዛ flash drive ላይ save የምታደርገውን ኮድ እንዴት ነው millions of ገንዘብ የምጠይቀኝ ይላል። ሀሳቡ ምን ይዞ ይመጣል፣ እንዴት monetize ይደረጋል፣ እንዴት ገንዘብ make አደርጋለሁ ሳይሆን ጥያቄው ይሄ technological የሆኑ output ኦችን ወይም ደግሞ product ኦችን መናቅ አለ። የሚታይ የሚዳሰስ ነገር ከሆነ፣ real estate ምናምን ከሆነ ኢንቨስትመንት ታገኛለህ በቀላሉ። አምጣም ትባል ትችላለህ። አምጣና invest አደርጋለሁ። ግን አሁን comes technological ወይም ደግሞ ቴክኖሎጂ ነክ የሆኑ ነገሮች ላይ ግን invest የማድረግ habit የለም። አብዛኛው ኢትዮጵያ ውስጥ የሚኖረው investor፣ ውጭ የሚኖረው ዳያስፖራው ወይም ደግሞ ውጭ ሄዶ ኖሮ የቴክኖሎጂን ጥቅም ያወቀ፣ important ነቱን ያወቀ ሰው ወደ ኢትዮጵያ የመጣው ደግሞ ዲያስፖራ ደግሞ ደስ ብሎት undervalue ሳያደርግ ደግሞ invest ያደርጋል። እነሱ በጣም ትንሽ ናቸው በቁጥር፣ ምናልባት 20 30 ቢደርሱ ነው። ግን ያው የእንትን ደግሞ limit አለ፣ የ resource ደግሞ limit አለ። ስለዚህ የምትፈልገውን ያህል funding ላታገኝ ትችላለህ። እና አሁን ያየው ነበር ዜና ላይ ብዙ ወጣቶች entrepreneurs Y Combinator ሄደው ትልልቅ investment raise ያደረጉ እንደዚህ ስታይ ደግሞ feel proud፣ ምክንያቱም ያንን እንትን break አድርገው ከዛ ወጥተው ትልቅ ገንዘብ raise ማድረግ ይችላል። ምናልባት ኢትዮጵያ ውስጥ ቢሆን ኖሮ ያንን የዛን 10% ም raise ላያደርጉ ይችሉ ነበር። Valuation ላይ value ትደረጋለህ።
ምናልባት አንድ ሁለት ጥያቄ ይኖረኛል እዚሁ አካባቢ። እና አሁን already invest እያደረጉ ያሉ ሀገራችን ውስጥ ያሉ investor ኦች፣ local investor ኦች፣ so ቅድም ካልከው ከ valuation ጋር ሲመጣ እንዴት ነው? Systematic የሆነ መንገድ አለ ወይስ በምን አይነት መንገድ ነው የተወሰነ ምን ያህል value ያደርጋል ይሄ ድርጅት ብለው ለማውጣት ሲሞከር እንዴት ነው አሁን ያለው ነገር?
ትልቁ አንደኛው ችግር ኢትዮጵያ ውስጥ የ intangible asset valuation የሚሰራ ድርጅት የለም። ኢትዮጵያ ውስጥ ድርጅት የለም ሳይሆን ፍቃድ የለም፣ አይሰጥም። Tangible የሆነ ይሄ ጠረጴዛ፣ ይሄ ማይክራፎን ምናምን ብለን የሆነ tangible የሆነ asset ን value ልንሰጠው እንችላለን። Intangible የሆነውን asset ለምሳሌ ቴክኖሎጂ፣ application፣ website ሊሆን ይችላል፣ ሶፍትዌር እንዴት ነው value የምታደርገው? Of course የሚደረግበት መንገድ አለ፣ ሌላው ዓለም ላይ ይደረጋል። So valuation በሁለት መንገድ ይሰራል አይደል? አንደኛው valuation የሚሰራው already operational ከሆንክ በኋላ ከሆነ፣ የነበርክበት ለምሳሌ ለ5 ዓመት ወይ 3 ዓመት ከሰራ በቃ already የሆነ some sort of traction አለ። ያ traction ታይቶ valuation ይሰራላል። ሁለተኛው valuation የሚሰራል early stage ላይ ነው። ገና live ሳትወጣ በ projection ነው የሚሰራው አይደለ? ያንን market research ተደርገ ወይም ደግሞ ከኢትዮጵያ ጋር ተቀራራቢ የሆነ market ለምሳሌ ኬንያ ሊሆን ይችላል፣ ናይጄሪያ ሊሆን ይችላል፣ whatever it is፣ ከነዛ ሀገሮች ጋር አይተህ ምን ያህል ሰው ሊጠቀም ይችላል የሚለውን ነገር አይተህ projection ትሰራለህ። ያን projection የሚሰራው of course independent የሆነ valuator ነው። ያ ተሰርቶ ያንን አሰርተህ ነው ሄደህ ለማን የምታቀርበው።
ይህ የሚሰሩ ተቋማት ወይ ግለሰቦች አሉ?
አሉ፣ ግን በኢትዮጵያ ውስጥ ፈቃድ የለም። ለእነዚህ ተቋማት በዚህ በዚህ መንገድ ነው የምትሰሩት፣ በዚህ የህግ ማዕቀፍ የለውም። ስለዚህ ተቋማቶች አሉ፣ ግን የለም። ስለዚህ ግዴታ የት ነው የምትሄደው? ወይ ኬንያ ትሄዳለህ። ገባ? ለምሳሌ ኢትዮ ቴሌኮም float ሲያደርግ የእነሱን share ምንድን ነው የተደረገው? Valuation ተሰርቶላቸው አይደለም? Valuation የሰራላቸው ኬንያ ላይ የሚገኝ international company ነው። እንደዚህ እንደዚህ company ዎች አሉ። እነሱ ደግሞ አንተ አንድ startup ለእነሱ በእነሱ valuation ይሰራልኝ ካልክ minimum 30፣ 40፣ 50 ሺህ ዶላር ትከፍላለህ። ያ ማለት
ልጁ የፈለገው ጋር
የአንድ ዓመት የ2 ዓመት operational cost ነው። ስለዚህ ከእንትን ጋር አይሄድም ማለት ነው። እና እነዚህ እነዚህ ነገሮች ናቸው ኢትዮጵያ ውስጥ ያሉት እና valuation ላይ ትልቅ ችግር አለ። ሌላው at end of the day መርካቶ ብትሄድ፣ በነገራችን ላይ መርካቶ ትክክለኛ example ነው valuation ለመስጠት። Valuation at end of the day seller እና buyer የተስማማበት ዋጋ ነው። ስለዚህ አንተ አይ ይሄ cup የሚያወጣው 300 ብር ነው ብለኸኝ እኔና አንተ ካሜራማን ግን 100,000 ብር ብለን ከተስማማ valuation።
100,000 ገባ፣ ክርክሩ መሀል ገባ 100,000።
ገባ። ስለዚህ at end of the day valuation ሻጩና ገዢው የተስማማበት ዋጋ ነው። Of course undervalue ተደርጓል፣ overvalue ተደርጓል። እሱ ሌላ ጥያቄ ነው። ግን እነዚህ ነገሮች ናቸው እና ይሄንን ደግሞ ወደ መቀበል ማን ይቀበላል? ዛሬ ላይ የተቀበለው valuation የተቀበለው የገዛው አካል ሌላኛው ደግሞ ነገ ላይ ሲመጣ ደግሞ ላይቀበለው ይችላል። እንዴት ታስታርቃለህ? ለምን እሱን protect ማድረግ አለብኝ። መጀመሪያ invest ያደረገው ለምን በ100,000 ብር ነው ይሄንን cup የገዛኝ አይደል? እነዚህ እነዚህ ነገሮች አሉ።
አሁን አንድ የመጨረሻ እዚሁ ጋር ያለኝ ጥያቄ ኢንቨስትመንት ልፈልግ ነው መሰለኝ። አዲስ ሰው ይሄንን ነገር experience አድርጎት ማያውቅ ሰው ኢትዮጵያ ውስጥ ያሉ investor ኦችን hunt ለማድረግ ሲሞክር just successful የሆኑ ቢዝነሶችን ነው ለማግኘት የሚሞክረው ወይስ የሆኑ ይሄ ህንፃ ማነው ባለቤቱ እየተባለ ነው ለመኬድ የሚሞክረው ወይስ የሆነ ከዛ የተሻለ መንገድ አለ አሁን ባለው ሁኔታ?
አሁን ላይ ያለው ሁለት አይነት investor ኦች አሉ ኢትዮጵያ ውስጥ አሁን ላይ። አንደኛው shark investor ብዬ ያስቀመጥኳቸው ያ ምንድን ነው?
የማርክ ይሆናል።
ይሄ cup 100,000 ብር ነው ብዬ ያስቀምጫለሁ። ወይም ደግሞ ወደ ቢዝነስ ልቀይርልህ። የእኔ business point A ጋር ነው ያለው። Point B ለመድረስ ይሄ company 1 ሚሊዮን ዶላር ያስፈልገኛል ብለህ ታወጣለህ። ከዛ በኋላ company valuation ይሰራል አይደል? ያ company 1 ሚሊዮን ዶላሩን በ valuation ኑ መሰረት raise ለማድረግ okay, let's say I have to give up 20% equity ብዬ ላስብ። ይሄ ያስፈልገኛል ብዬ ሳወጣ አይ አይ ችግር የለም፣ እኔ 100,000 ዶላር ልስጥህና company ው 60% ስጠኝ የሚል investor አለ ማለት ነው። ስለዚህ አንደኛ undervalue ያደርጋል፣ ሁለተኛ already fail እንድታደረግ መንገዱን እየጠረገልህ ነው። ለምን እኔ የሚያስፈልገኝ point A to point B ለመድረስ 1 ሚሊዮን ዶላር ሆኖ እያለ እሱ ግን offer እያደረገ ያለው 100,000 ዶላር ነው። እንደገና ደግሞ you need to give up 60% of example ነው እየነገርኳቸው ያለሁት። As a founder you lose interest። የራስህ company ላይ minority shareholder ሆነ መቀጠል አትፈልግም። ስለዚህ ሰውየው ገንዘቡን እያፈሰሰ ነው ያለው ማለት ነው። እንደገና ደግሞ as a founder ም ለምን አሁን ላይ ብዙ አማራጭ ስለሌለ ብዙ ጊዜ የማያቸው founder ኦች ወይም entrepreneurs ያንን ገንዘብ accept ያደርጋሉ። ከዛ በኋላ collar ይደረጋሉ ማለት ነው።
Legal frame ኡ እንዴት ነው ግን? የሆነ አሁን PLC ከሆነ ለምሳሌ የሆነ valuation ሲሰጠው እና ያ ሰውዬ ያንን ካፒታል ሲያስገባ like አለው እሱን support የሚያደርግ frame? Like እኔ እስከማውቀው ድረስ የኢትዮጵያ የ PLC እንትን የሆነ amount ካላስገባ ካፒታሉ ማሳደግ አትችልም ወይ ምናምን፣ ባስገባው ልክ ነው ካፒታሉ አብሮ የሚያድገው አለ። ለምሳሌ 1 ሚሊዮን ብር ነበረ የድርጅቱ ካፒታል። ከዛ 100% ኡን ይዤዋለሁኝ እንበል፣ ግን የሆነ ያክል ሰራውኝና valuation ኑ 50 ሚሊዮን ነው ተባለ። Somebody የሆነ 40% ኡን በ20 ሚሊዮን ብር ሊገዛኝ ሲያስገባ እሱን support የሚያደርግ frame አለ ወይ? እኔ ከዚህ በፊት ያስገባሁት cash የለም። ስለዚህ ያ ሰው የ20 ሚሊዮኑን ሲያስገባ እነሱ የሚያውቁት በ PLC እንግዲህ የማላውቀው ሌላ ርዕስ ሊኖር ይችላል እና ከሆነ እሱ ነው በቃ እዛ ላይ majority share እንዳስገባ የሚመስለው። እና እንደሱ አይነት ክፍተቶችንም መሙላት የሚቻልበት መንገድ አለ?
አለ። ለምሳሌ in-kind contribution አለ። ለምሳሌ in-kind contribution ለምሳሌ founders አሁን አብዛኛው founder ካየ cash contribute ያደርግ። Contribute የሚያደርገው ምንድን ነው? ቅድም ቴክኖሎጂ ላይ እያወራን ስለሆነ ሶፍትዌር ሊሆን ይችላል ወይም ደግሞ application ሊሆን ይችላል ወይም ደግሞ sort of infrastructure አለ አይደለ? In-kind contribute የሚደረግ ያ in-kind contribution value ይደረግና በዛ መሰረት value ይሰጣል አይደለ? ስለዚህ PLC የሚሆን share company ላይ ያ የ in-kind contribution እንደ contribution እና እንደ ምንድን ነው እንደ contribution እና as part of company capital ይያዛል።
Okay, legally ይያዛል ማለት ነው እሱ እንጂ ብር ካላስገባህ አትባልም። ይህን ያህል ሚሊዮን ብር አላስገባም እና የታለ ከየት መጥቶ ነው ይሄ ምናምን ብሎ ነገር የለም።
አዎ፣ እንደዛ ሊል የሚችል investor አለ። እኔ ተብያለሁ፣ contribution ተብያለሁ። If I had the money እኮ መጀመሪያ አንተ አላስገባም ነበር። እንደዚህ አይነት ነገሮች አሉ እና ይሄ እንግዲህ የዛን entrepreneur ወይም ደግሞ የዛን founder እነዚህን homework ኦች መስራት ይጠበቅበታል። ራሱ እንዴት ነው protect የሚያደርገው፣ በየትኛው መንገድ ነው contribute የሚያደርገው የሚባሉ ነገሮች ሁሉ አለ። መአት መንገዶች አሉ legally ራሱን protect ሊያደርግ የሚችልበት። ለምሳሌ እንትን እንዳያደርግ ማድረግ ይችላል። ለምሳሌ አንተ more shareholders ባመጣ ቁጥር ያንተ share እያነሰ እያነሰ ነው የሚሄደው እና እሱን protect የምታደርግበት መንገዶች አሉ። Legally በህግ ነገር አለ። ቅድም እንዳልኩ ነው። የራስ company ላይ minority shareholder እየሆንክ እየሆንክ ስትሄድ መጨረሻ ላይ ትተወዋለህ። ያም እንዳይደረግ for the best interest of company, investor እንዲሁም ደግሞ ራሱ entrepreneur ኡን protect ለማድረግ እነዚህ ህጎች አሉና እንትኖችም ይሄንን encourage ማድረግ አለባቸው investor ኦች።
በጣም አሪፍ።
So like investor ኦች ሲመረጡ ማለት ነው ከ funding ኡም በተጨማሪ ምን ያህል አሁን like ለ idea ወይ ደግሞ ለ goal align ያደርጋሉ የሚባለው ነገር አሁን ይታያል ወይስ just የ resource constraint ኡ ብቻ ነው like push የሚያደርገው decision ኑን?
በጣም የሚገርምህ personally I learned my lesson። መጀመሪያ ሁል ጊዜ idea ህን support አድርገው invest ሊያደርጉ የሚመጡ ሰዎች አሉ። ግን ሁል ጊዜ መታወቅ ያለበት investor ኦች የሚመጡት invest አንተን ለማገዝ፣ አንተን ከአንድ ቦታ ለማድረስ አይደለም። Investor ኦች የሚመጡት invest አድርገውብህ return ለመውሰድ ነው። አለቀ ደቀቀ። ከዛ ውጭ ይሄ አንተን ለማገዝ ምናምን የሚባለው ነገር መረሳት አለበት። Founder ኦችም ደግሞ capital raise በሚያደርጉበት ጊዜ mindset ማስተካከል አለባቸው። I am here to make you money ነው እንጂ አግዘኝ።
ማነህ አንተ?
ለምን at end of the day ይሄ ነገር it's gonna come back to haunt you። ያ አይነት relationship አይደለም መኖር ያለበት between investors እና entrepreneurs። Of course እገዛ ሊኖር ይችላል። Terms of connection አንተ ማታውቀውን እንትን ሊያሳዩ ይችላሉ። መንገዶች ሊመጣሉ ይችላሉ። Strategic investors የምትላቸው እንደዛ ነገሮች ናቸው። ግን የአጋዥና ታጋዥ relationship መሆን የለበትም። ገባህ? So ያንን understand ማድረግ አለብህ investor ኦች ምርጫ ላይ። ሁለተኛ investor ኦች ስትመርጥ በጣም ማወቅ አለብህ background። አሁን እኛ ብዙ ጊዜ ስናደርግ ለምሳሌ ላኪፔ ላይ ገንዘብ raise ስናደርግ ከ60 በላይ investor ኦች ናቸው የመጡት። ግን ከ60ዎች ውስጥ 15 ሰው ነው የመረጥነው። 15 ሰው የመረጥንበት ምክንያት ምንድነው? ያስቀመጥነው requirement አለ። አንድ ሰው at least ስለ fintech ማወቅ አለበት። At least some sort of እኛን ሊያግዘን የሚችል ነገር አለ መኖር ያስፈልገዋል። ሰው ቢዝነስ ካለው as a merchant onboard እናደርገዋለን። መንግስት ላይ connection ካለው at least እነዚህን በሮች ያስከፍትልናል ብለን onboard የምናደርጋቸው እንትኖች አሉ። Okay፣ ስለዚህ ከዚህ ባንክ ጋር ደግሞ founding shareholder ነው። ስለዚህ ይሄ ሰውዬ onboard የምናደርገው በቀላሉ integration ይሄድልናል ብለህ የምታመጣቸው investor ኦች አሉ። ወይም ደግሞ silent investors አሉ። I don't know like ምን እየሰራችሁ እንደሆነ፣ ለእኔ ይሄ brain surgery ነው፣ here's the money።
የዛሬ ስንት ዓመት ደውሉልኝ።
የሚል investor አለ። ሁለቱን investor ኦች ነው የምወደው። ሶስተኛው ደግሞ investor አለ። ብቻ የሆነ ቀን ከእንቅልፉ ሲነቃ የሆነ ገንዘብ አለ account ኡ ላይ። ያ ሰውዬ he doesn't know what to do with his money፣ መጥቶ invest ያደርጋል። So አንተ strategic አውጥተህ okay ይሄኛው የአንድ ዓመት የ marketing በጀቴ ነው፣ እነዚህ marketing በጀቴን እዚህ ቦታ ላይ ያወጣለሁ ስትል እንዴ ይላል። በብሬ የምንታረግ okay ይሄናል ሰው ይሄናል talent recruit ማድረግ አለብኝ። ይሄን ሰውዬ በወር የምከፍለው $2,000 ነው። ወደ ኢትዮጵያ ውስጥ $2,000 በል በል።
እኔ በ500 ስራ።
ልጄ ቅጠር። እንደዚህ አይነት investor ኦች አሉና ይህን ማወራችሁ from experience አንዳንድ ሰዎች especially ከኢትዮጵያ ውጭ ለረጅም ዓመት የቆዩ የአሁኑን market ምን ይፈልጋል ብለው የማያውቁ ሰዎች ላያስኬዱ ይችላሉ። Or ደግሞ just because ይሄን ያህል ገንዘብ ስላወጣው I want board ላይ መቀመጥ አለብኝ ይልሃል። ግን ቦርድ ላይ ተቀምጦ contribute የሚያደርገው ነገር የለም። Strategic thinker አይደለም፣ connection የለውም ወይ የሆነ ነገር ገንዘቡን of course contribute አድርጓል። ግን ከሱ የተሻለ shareholder እስካለ ድረስ ያ shareholder ወይም ደግሞ ያቺ shareholder further መንገድ ይዛ ልትሄድ ትችላል። ወይም ደግሞ team ኡን ገባ push ሊያደርግ የሚችል ሰው እያለ አንዳንድ ጊዜ የምትመርጣቸው investor ኦች matter ያደርጋሉ። ስለዚህ አሁን እኛ requirement አለን። በቃ አንደኛ at least የመጀመሪያ ዲግሪ የሌለው investor አንቀበልም። Some sort of connection ከሌለው።
የመጀመሪያ ዲግሪ?
ግዴታ።
በእውነት?
አዎ። ለምን ለምሳሌ አንደኛ ያደረግንበት ምክንያት ምንድን ነው? ቦርድ ማለት የአንድ company backbone ማለት spinal cord ማለት ነው። የሚያቆምህ እንትን የሚልህ ምናምን አካል ነው። ስለዚህ ያ ቦርድ የምትመርጠው ሰው okay አንድ ቦርድ ከ3 ዓመት ካገለገለ በኋላ ወይም የሆነ ዓመት አገልግሎት ሲቀየር ሌላ ደግሞ contribute ሊያደርግ የሚችል ሰው መቀየር መቻል አለብህ አይደለም? እነዚህ እነዚህ ነገሮች አሉና አሁን ላይ ወደዛ መንገድ ሄደናል። ገባ? ለምን ኢትዮጵያ ውስጥ አንድ ያየነው challenge ኦች እነዚህ ስለሆኑ ማለት ነው። Okay እኔ እኮ የዚህ real estate ባለቤት ነኝ፣ ስለዚህ እዚህ ቦታ ላይ ይሄ ይገባኛል ይላል። Okay ችግር የለም፣ ግን ከኛ ያንተ እውቀት ከኛ የምንሰራው ቴክኖሎጂ ጋር አብሮ ሊሄድ ይችላል ወይ፣ በር ሊከፍትልህ ይችላል? Yes ከሆነ ይገባል፣ no ካልሆነ ደግሞ ገባህ አይደል? እንደዚህ እንደዚህ ነገሮች አሉ እና how you made your money አንተ ራሱ ወይም ደግሞ ያ investor ራሱ ለእኛ matter ያደርጋል። ገባ? በትክክለኛ ገንዘብ make ያደረገ ሰውዬ፣ የለፋ ሰውዬ ያሰራል፣ ያሮጥሃል። Sprint pace maker ኦች አሉ አይደል? ሩጫ ላይ እንደዚህ አይነት የሚያደርግ ሰው አለ። አይ የሆነ ብር short cut አድርጎ ደግሞ የመጣ ሰው ከሆነ አንተም short cut እንድትወስድ ነው የሚያደርግህና ወይም ደግሞ encourage የሚያደርግህና ለዛ ነው ያችን እንትናችንን የሆነ ጥሩ environment እንዲኖር የምንፈልገው በዛ መንገድ።
በጣም አሪፍ፣ በጣም አሪፍ። ዛይራይድ አሁን ምን ላይ ነው ያለው?
አሁን እንግዲህ ዛይራይድ የ corporate service ኦች ላይ ነው በጣም focus አድርገን እየሰራ ነው የምንገኘው። Corporate service ላይ እንግዲህ የ regular ተጠቃሚዎች ስለሆኑ መንገድ ላይ ማንኛውም ሰው application ጠርቶ ከሚጠቀመው ሰው የበለጠ corporate trip ኦች ላይ more ገንዘብ make እናደርጋለን። At same time ደግሞ ሆቴሎች፣ ባንኮች፣ የተለያዩ ተቋማት ደግሞ የእኛን service እየተጠቀሙ customer ኦቻቸውን address እያደረጉ ነው። የራሳቸውን employee address እያደረጉ ያለበት መንገድ አለ እና በዛ በኩል ነው ይሄን ያለ ነው። We have couple of conversations ሌላ ሀገር ላይ የመግባት፣ በዛይራይድ ይገባ ወይም ደግሞ በሌላ ስም ይገባ የሚለው። ለምን እኛ expansion plan ኣችን እዛ ካሉ local presence ካላቸው local player ኦች ጋር ነው መግባት የምንፈልገው እንጂ ኢትዮጵያዊ ሄዶ ኢትዮጵያዊ run እንዲደረግ አንፈልግም። ለምን sense of የኔነትም ስሜት እንዲሰማው ሰው እዛ ላይ ነው ያለነው። ክፍለ ሀገሮች ላይም አለን፣ ስራም እየሰራ ነው ያለ የምንገኘው። Same time ደግሞ የተለያዩ ቴክኖሎጂ ውጤቶችን ደግሞ ያው ዛይራይድ አንዱ product ኣችን ነው እንጂ multiple product ኦች አሉ። ከስር ለባንኮች የምናቀርባቸው ቴክኖሎጂዎች አሉ። እሱን እየሰራ እንገኛለን።
በጣም አሪፍ፣ በጣም አሪፍ። የክፍለ ሀገር አካባቢ ያለው እንቅስቃሴ ቀጥሏል ወይስ ያዛርጋችሁታል?
በእኛ ምክንያት ሳይሆን በነበረው የጸጥታ ችግር፣ ለምሳሌ አማራ ክልል ላይ፣ ባህር ዳር፣ ጎንደር ላይ የነበሩ ስራዎች ነበረ። በጣም aggressive እየሰራ ነው የምንገኘው። ያው በነበረው ችግር ምክንያት የኢንተርኔት መቋረጥ ስለነበረ እዛ የነበሩ service ኦች suspend ማድረግ ነበረብን። አሁን ላይ ደግሞ የባህር ዳሩና የሐዋሳውን ደግሞ በአዲስ መልክ እያስጀመርን እንገኛለን።
ኮድ 2 አካባቢ ያለው ነገር እንዴት ነው?
እየሄድንበት ነው።
ምናልባት ከሌሎቹ ለየት የሚያደርገውን እሱ ጋር የምትለው ነገር ካለ?
ቅድም ምናልባት ስለ ፖሊሲ እያወራን ነበር እና የግንዛቤ እጥረት አለ የተወሰኑ ሰዎች ጋር። ያ ማለት ምንድን ነው? ግብር ከፋዩ ማን ነው? ግብር የሚከፍለው ማን ነው? እኔ፣ አንተ፣ አንተ ነው ግብር የሚከፍለው እንጂ መኪናው ግብር አይከፍልም። ስለዚህ የመኪናው ታርጋ type ኮድ 2 ሆነ፣ ኮድ 1 ሆነ፣ ኮድ 3 ሆነ፣ ኮድ 4 ሆነ doesn't matter። ሌላው ዓለም ላይ አንድ ሰው generate አድርጎ የቤት መኪናውን ተጠቅሞ ወይም ደግሞ የተከራየው መኪና ተጠቅሞ service ይሰጣል። ከዛ በኋላ based on his earning tax ይከፍላል። ኢትዮጵያ መደረግ ያለበት ነገር ይሄ ነው። ስለዚህ ይሄ እኮ ኮድ 2 ነው፣ ህገወጥ ነው የሚባለው ገንዘቡ የሚከፍለው እንትን የሚለው ግለሰቡ ነው እና ያ mindset መቀየር ነበረበት እና እሱ ላይ ነው በጣም push አድርገን እየሰራ ነው የምንገኘው ከኮድ 2 ጋር በዛ መንገድ ነው።
በጣም አሪፍ።
ግለሰቡ ኮድ የለውም።
ሰውየው ኮድ የለውም።
የመንግስትና የግል ሰራተኛ በሚለው።
አይ፣ በጣም አሪፍ። አንድ ጥያቄ ብጠይቅ ደስ የሚለኝ፣ like ያው ከሆነ ድርጅት ጋር የሆነ አይነት ሰጣ ገባ ነበረ የሆነ ሰዓት ላይ እና so አሁን ዛይራይድ ያለበት እንትን አለ እና so አሁን እንዴት ልበል፣ በዛይራይድ ስራ ላይ የሆነ አለማሸነፍ ነው የምትለው፣ አሸንፍ ያለው ነው የምትለው? So ካሸነፍክም ደግሞ እንዴት ብለህ ነው የምትለካው? ወይስ ማሸነፍ አለማሸነፍ ብለህም አይደለም አንተ የምትገልጸው? So like ከዚህ በፊት የሆነ አይነት ጨዋታ ስንጫወት ከልጆች ጋር ይሄንን ስላነሳ ነው አንተንም ልጠይቅ ያሰብኩት። እና so whatever የሄዱበት መንገድ ካሸነፉ አሸንፈዋል ነው ወይስ የሚካሄድበትን መንገድ matter ያደርጋለው? ምንድን ነው ያንተ?
በእኔ እንደ ውድድርም አላየው። የሆነ ሰው በትክክለኛው መንገድ ከአንተ ጋር ተወዳድሮ ማሸነፍ ሲያቅተው አንተን መጥለፍ ሲፈልግ እናንተ በምትሄድበት መንገድ ላይ ብሎኬት የሚያስቀምጥ ከሆነ ያ ተሸናፊ ነው። ከዛ ጋር ነው ራሱን በቃ ተሸናፊነቱን እዛ ቦታ ላይ ነው የሚያየው። ለምን እኔ ማሸነፍና አለማሸነፍን በብር አይደለም የምለካው። በብር ብለካው ኖሮ ምናልባት ባንክ እንዘርፍ ነበር። አሸናፊነት ግን የሚለካው ካስቀመጠው ጎል ሳይወጣ despite all challenges እና block road እንደዚህ የምታደርጋቸው ነገሮች ሁሉ እያጋጠሙ አይተህ እንዳላየ አልፎ አንተ የምትፈልገው ቦታ ላይ ደርሰህ ራስን ስታይ ነው ማሸነፍ የሚባለው እንጂ okay እኔ ለምሳሌ ዛሬ ቢሮአችሁን አየሁኝ፣ በጣም ልጆች እየሰሩ ነው፣ okay በጣም አሪፍ። ሁለት ነገር ላስብ እችላለሁ። አንደኛ ጥሩ የሆነ positive መንፈሳዊ ቅናት አይደል? Okay በቃ ቢሮአቸው ያምራል፣ በጣም ብዙ ሰራተኛ አላቸው፣ እኔም እንደነሱ ላርግ ብለህ ስታስብ ጥሩ የሆነ መንፈሳዊ ቅናት ነው። Okay አይ አሁን ዛሬ መጥቼ ያየሁት የመረብን ቢሮ፣ ስለዚህ እኔን ከእነሱ ጋር compare ሳደርግ ጎጆ ቤት ውስጥ ነው ያለሁት። ስለዚህ የእኔ success አንተን ከኔ ያነሰ ጎጆ ቤት ውስጥ ማየት ነው። የአብዛኛው ኢትዮጵያ ውስጥ ያለ same ምንድን ነው የሚባለው same sector ውስጥ ያለ ተቋሞች ችግር ይሄ ነው። አንተን ከነሱ በታች ማየት ለእነሱ success ነው። ያ ደግሞ የድህነት ምልክት ነው። እንደ ኢትዮጵያ ያለች ድሃ ሀገር ውስጥ ያ mentality ያስፈልግህ። የሚያስፈልግህ ምንድን ነው? ድሃ ሀገር መሆኗ ትልቅ opportunity እንዳለ ነው የሚያሳየህ። ስለዚህ እናንተ successful በሆነ area ሆናችኋል፣ እኔ ደግሞ በሌላ area successful የመሆን chance በጣም high ነው። የሚጠበቅብኝ ከኔ ምንድን ነው?
አርቆ ማሰብን ነው። ስለዚህ ኢትዮጵያ ውስጥ የነበረው ችግር ይሄ ነው። እኛን የሚያጋጥም face ያደረግነው ምንድነው? Okay, same sector ላይ ነው ያለነው። እንግዲህ ስንትና ስንት ሺህ ሰው ነው ዛሬም 60ና 90 taxi hailing application እያለን ስንት ሰው ነው ተሰልፎ ያለው? ለእነሱ የሚሆን solution ማሰብ ነው የሚቀለው ወይስ እየሰራ ያለውን ድርጅት ጠልፎ መጣል ነው? እና ከዛ mindset መውጣት አለብን። ያ ሰው ያችን ተንኮል ጀምሮ የከሰሰ ቀን ተሸናፊነቱን አረጋገጠ ማለት ነው።
አንዳንዴ እንዴት ልበልህ፣ መጨረሻ ላይ በቁጥርም ቢታይ ደስ ሊል ይችላል። አንዳንድ ሰው result ኡን በ3 ዓመት በምናምን ሊያሳይ ይችላል። አንዳንዱ ደግሞ long term game የሚጫወት ሰው ሊኖር ይችላል። እና maybe ውድድር ተብሎ ቢታሰብ ራሱ like እንትና አሸንፏል ለመባል ጊዜው ገና ነው ወይስ የሆነ በረጅም ጊዜ ውስጥ still አይታወቅም ነው?
ጥሩ፣ so ለምን እንዳሸነፍኩ ልንገር። ክሱ ተጀመረ። ክሱ መጀመሩ ብቻ አይደለም፣ ዛይራይድ ብቻ አይደለም የተከሰሰው። አሪፍ ፔይ የሚባል company አቋቁሜ ሸጭ ያለው ምናልባት ታውቁታላችሁ።
ስለሱ ይወራል።
አሪፍ ፔይ ተከሷል። ሽርሽር የሚባል ሌላ ተቋም አድርገን ነበር፣ እሱም ተከሷል። ስለዚህ ምንድነው፣ የሆነ አንድ 10 ጠበቃዎች ተቀጥረው ስራቸው እኛን መክሰስ ብቻ።
ሀብታሙ የነካውን
ከሰሱ ነው። ዛሬ እዚህ መጥቻለሁ፣ እናንተ ነገ ጠብቁ እናንተ ጋር። እና whatever we do, whatever we start ይከሰሳል። Okay፣ ባህር ዳር ስራ ጀመረ ዛይራይድ፣ በጣም አሪፍ። የከሰሰን አካል ባህር ዳር coming soon ብሎ ይፖስታል። የሆነ ሰው ይልካል። So እነዚህ ነገሮች አሉ። ከዛ እኛ ፍርድ ቤት የወሰነውን ውሳኔ ደግሞ ልክ ስናወጣ ስም ማጥፋት ተብለህ ትከሰሳለህ። እና በቃ ስራቸው ይህን እያደረጋችሁ keep busy የሚባል direction አለ፣ እሱ ይሰጧል። እኛ ደግሞ ገና initially ይሄ ነገር ስለገባን በቃ እንደውም እኛ አንድ ቢሮ ከፍተንላቸዋል። ቢሮችን ውስጥ አንድ ቢሮ አለ። ስትከሱ አትምጡ፣ እኛ እንልክላችኋለን ሹፌር ወይ ጉዳይ አስፈጻሚ፣ እሱ መጥቶ እንትን ይላል ብለን ሁሉ እንትን ብለናል። እና ያን ያህል ነው እንትን ነው ያለው። እና ይሄኛው እኛ toxic የሆነ እንትን ነው። እኛ we don't retaliate። አይተን ከሆነ ዛይራይድ ማንንም ሲከስ አይተህ አታውቅም። ሽርሽር ሌላ ተቋምን ሲከስ አታውቅም። ለምን? We're busy ስራ ላይ። ስለዚህ የሚከሱት አካሎች ይከሱ። Of course ለ short term gain አምጥቶላቸው ሊሆን ይችላል። የሆነ ገንዘብ አምጥቶላቸው ይሆናል። እግዚአብሔር ያለላቸውን ይብሉ፣ ችግር የለውም።
በጣም አሪፍ። አሪፍ ፔይ ምናልባት ስለሱ ትንሽ ለመጫወት እንሞክርና I think አብረው የነበሩ ድርጅቶች ናቸው አለ ዛይራይድ እና አሪፍ ፔይ። So እሱ ላይስ እንዴት ነው? Co-founder ነበረ? እንዴት ነው የጀመርከው? እሱንስ የሚለውን ትንሽ እየተጫወትን ብንሄድ።
ጥሩ። ያው ብዙ ሰው ሲጠይቀኝ ነበረ። አሪፍ ፔይ ላይ co-founder ሳልሆን founder ነበርኩ። Actually አሪፍ ፔይ የተመሰረተው ያው
ልጅህን አሳድገህ ድረሃል ማለት ነው።
2016 አካባቢ ነው የተጀመረው የአሪፍ ፔይ ውልደት ማለት ነው። ከዛ በኋላ ብሔራዊ ባንክ ባወጣው ሕግ ደግሞ ከረጅም ጊዜ በኋላ ደግሞ የዛሬ 3 ዓመት አካባቢ ደግሞ የመጀመሪያውን የ fintech license ደግሞ ከብሔራዊ ባንክ አግኝቷል ማለት ነው። በዛይራይድ ስር ነበረ የተሰራበትም። ዋናው ዓላማው አሪፍ ፔይ የዛይራይድ ላይ የ electronic payment ፈልገን ነበር። የተለያዩ ባንኮች ጋር ስንሄድ በመጣንበት አካባቢ ጊዜ አልነበረም ምንም አይነት payment platform። እንደውም ኤምብር ነበረ። ኤምብርን integrate አድርገን መኪኖቻችን ላይ ለጥፈን ለአንድ ዓመት ተጠቅመን ሶስት ሰው ነው የከፈለው በአንድ ዓመት ውስጥ። እሱም የኤምብር employee ዎች ነበሩ። እና ስለዚህ የሰው ሊጠቀምበት የሚችለው
እሱንም test ሊያደርጉ
Actual trip ነበረ እና እንደሱ ነበሩ የጠቀሙትና okay ይሄ ካልሆነ ለምን የራሳችንን አንሰራም ወደሚለው ሄደን እና ባንኮች ጋር ነበር ይዘን ሄድነው። ስንሄድ ምንድን ነው ያን application ሰራነው እና በዛን ጊዜ በ5 ሚሊዮን ብር ግዙ ነበር የሚል proposal ይዘን እየሄደ የነበረው። ማንም ያመንን ባንክ አልነበረም። Okay እንደዛ ከሆነ በቃ ለምን በጋራ አንሰራውም ብለን አስታውሳለሁ ከዳሽን ባንክ ጋር 3 ዓመት እንደዚህ የነበረ test ምናምን ነገር፣ ለምን ተሰርቶ ስለማያውቅ እንደ አዲስ ነው። Mobile money ም አይደለም፣ እንደ አዲስ ነው። በቃ ከነሱ ጋር እየሄድን 1000 ምናምን page ወረቀት እያነበብን የ PCI DSS requirement ኦች ነበሩ። Back and forth እየተሄደ ሙከራ፣ በቃ የሆነ ሙከራ ለማድረግ አዲስ ነገር በየ2 ወሩ 3 ወሩ እያለ 3፣ 4፣ 5 ዓመት የፈጀ process ኦች ነበሩ። እንደዚህ እንደዚህ እየተደረገ በቃ እየተማርንበት develop እየተደረገ መጨረሻ ላይ የተወለደ ተቋም ነው።
ይህን ስትሰራ fintech አካባቢ የአንተ know-how ነበረ ወይስ ዙሪያ ላይ እንደዚህ አይነት ሰዎችን ሰብሰብ አድርገን እንዴት ነው?
So ምንድን ነበረ፣ አሜሪካ ላይ አንድ Square የሚባል startup ነበረ እና በአጋጣሚ እኔ ዩኒቨርሲቲ እያለሁ ታክሲ ነበረኝ እና ያ ታክሲ የጠዋት ሹፌር እና የከሰዓት ሹፌር አለኝ። አብዛኛው ሹፌሮች የሚሰሩት በ cash ነው እና አብዛኛው ደግሞ አሜሪካዊ የዛ ጊዜ Visa፣ MasterCard ይዘው ነው የሚከፍሉት፣ Amex፣ እና ለታክሲ ተብሎ የሚመጡ POS ኦች ነበሩ። እነዛ POS ኦች እስከ 10% ነበር transaction fee ያቸው፣ በጣም ውድ ነው። እና በቃ አስብ ነበረ፣ በቃ ከዚህ የተሻለ ነገር ቢሆን እኮ አንደኛ account ላይ ቀጥታ ይገባልሃል፣ እንደገና ደግሞ cash ብቻ ያለውን ሰው እየመረጥክ ብዙ customer lose ታደርጋለህ፣ cash ያዘው cash ብቻ እያልክ ማለት ነው። ከዛ በአጋጣሚ እኔ የዛ እያለኝ እኔ የምሰራው ደግሞ Radio Shack የሚባል የኤሌክትሮኒክ መሸጫ ሱቅ እሰራ ነበረ። እና እዛ እየሰራሁኝ እያለ ከ2 ወር በኋላ launch የሚደረግ product ይመጣና briefing ይሰጠናል። ደስ የሚለው እዛ Radio Shack ስትሰራ አሜሪካ ውስጥ for every single product ትማራለህ። ለምን መሸጥ የምትችለው ስለዛ product ስታውቅና መናገር ስትችል ነው። ስለዚህ Square app የሚባለው app መጥቶ ስለሱ briefing ይሰጠናል። ከ2 ወር በኋላ launch የሚደረገው ይሄ የስልክ ላይ headphone jack ኳ ላይ የምትሰካ እንትነች፣ card reader አለ፣ swipe ታደርጋለህ፣ application download ታደርጋለህ፣ amount ታስገባለህ፣ አለቀ ደቀቀ፣ እዛው ትፈርማለህ። Wow። ከዛ ራሴን 1 ብር charge አድርጌው ማናጀሬን አስፈቀድኩ። ከ2 ወር በኋላ ነው እንግዲህ launch የሚደረገው። እኔ ግን አሁን ስጠኝና please ልሞክረው ብዬ አስፈቅጄ ገዛሁት። ስሞክረው ሰራ። ከዛ ለታክሲ ሹፌሮች የሰጠሁት በቃ አልኩ። ዲጄ ራሱ ሳረግ ምናምን ሄጄ በሱ ነው የምቀበለው። እና ኢትዮጵያም ስመጣ ለምን ይሄንን ነገር አናረግም ብለን Square App of Ethiopia ብለን ነው ረጅም ዓመት promote አድርገን investor ኦችን አምጥተን አሪፍ ፔይ የተሰራው ማለት ነው። እና የመጣንበት መንገድ የ Square App ን እንደውም የመጀመሪያው username ብዬ አስብ ነበረ። Check ሳደርግ ራሱ ባለቤቱ ያው የትዊተር ባለቤት ነበር የ Square App founder እና አበባ የምትሸጥ ሴትዮ ላይ ነው የከፈለው የመጀመሪያው። ስለዚህ እኔ አይደለም።
አይ በጣም አሪፍ። So እንዴት ነበረ፣ መች ነው ከዛ exit ያደረግከውና ምክንያቱ ምናምን የተወሰነ ብታጫውተን፣ ምን ያህል ይዘህ እንደወጣ ምናምን?
የነበረው ምንድን ነው፣ ያው almost የመጀመሪያው የአሪፍ ፔ CEO ነበርኩኝ almost 8 ወር 9 ወር አካባቢ። ከዛ በኋላም እንግዲህ ቀደም እንዳልኩት ብዙ shareholder ነው፣ ወደ 42 shareholder ኦች ነበሩ። So እኔ specific የሆነ area ን ይዤ መሄድ እፈልግ ነበረ። አሪፍ ፔይ ላይ የነበሩ ሰዎች ደግሞ ሌላ idea ነበራቸው። ስለዚህ okay ለዛ ከሆነ እኔ exit ላድርግና ሌላ company አቋቁሜ ልቀጥል የሚል ጥያቄ ነበረ። ከዛ በኋላ የነበረው negotiation ነው። በዛ ያው አሁን undisclose በማናደርገው
ካልክሽ
ተስማምተን ሁለተኛ ልጅ ወልደናል ማለት ነው።
አይ፣ በጣም አሪፍ፣ በጣም አሪፍ። So ላኪ ፔይ ነው እንግዲህ ሁለተኛ ልጅ። So ተመሳሳይነት አላቸው ወይስ እንዴት ነው የሚለያዩት?
ላኪ ፔይ እንግዲህ ገና መጀመሪያ early on ስመጣ ኢትዮጵያ ውስጥ ኢትዮጵያ ያስፈልጋቸዋል ብዬ ያሰብኩት system ነበር። ቅድም እንዳልኩ ሁልጊዜ ኢትዮጵያ ስትመጣ የሆነ ነገርም copy paste አታደርግም፣ ወደ ኢትዮጵያዊነት መቀየር አለብህ። So market research ስናደርግ last 3-4 years ካየህ ምንድን ነው trend እያደረገ ያለው ኢትዮጵያ ውስጥ፣ what's missing የሚለውን ነገር ላይ ነው። ስለዚህ አንደኛ already market ላይ ገብተን proven የሆነ እና እየሰራ ያለ system አለ፣ ያን ይዘናል። Okay ከዛ ውጭ ደግሞ አንድ ሰው ከቤቱ ወጥቶ ቤቱ እስኪመለስ ድረስ የት የት ሊከፍል ይችላል? ከቤቱ ሲወጣ?
ነዳጅ፣ ሱፐርማርኬት።
አሁን EV ስለገባ charging station አለ። መብራት ላይ ለእኔ ቢጤ ካፌ፣ ሬስቶራንት፣ ምግብ፣ መብራት፣ ውሃ አይደል? እነዚህ ትራፊክ፣ ለእነዚህ ሁሉ ነገሮች process ሊያደርግ የሚችል በጣም ቀላል ስልክ ላይ ሊጫን የሚችል ነገር ምንድን ነው ብለን ያሰብነው። ይሄኛው እንግዲህ ከ user perspective ነው። ከ merchant perspective ደግሞ አንድ ጉሊት ላይ የምትሸጥ እናት እስከ five star ሆቴል ወይም ደግሞ ትልቅ company እስከ መንግስት ገቢዎች እንብላ ትልቁ ግብር ሰብሳቢ፣ እነዚህ ሁሉ ሊጠቀሙበት የሚችል system ብለን ነው የሰራነው። እና ላኪ ፔይ is more than payment gateway። በጣም ብዙ aspect ኦች አሉት። ራሱ e-commerce አለው፣ chat፣ video call፣ audio call፣ ማአት feature ኦችን ነው ይዞ እየመጣ ያለው። እና we aggregate everything። ለምሳሌ አሁን ሁሉም ባንክ የራሱን app እያወጣ ነው አይደል? Pointless፣ እያንዳንዱ አያስፈልግም። Okay፣ ባንኩም ደግሞ ያስፈልጋል ብሎ ካመነ why don't we aggregate it አይደል? ሁሉንም payment አምጥተህ ልክ እንደ WeChat ሁሉንም option እዛ ላይ እንስጥህ። ከፈለግከው amount ከ account ሊሆን ይችላል፣ ከካርድ ሊሆን ይችላል፣ ከ wallet ገንዘብ pull አድርገህ ወደምትፈልገው merchant push የምታደርግበትን system ነው build አድርገን የመጣ ነው። የራሱ full የሆነ ERP system አለው። ስለዚህ ምንም ሌላ system አያስፈልግህም ማለት ነው።
ERP ም ጨምሮ ነው የያዘው ማለት ነው። ሸምሱ ተገላገለ ነው።
ሸምሱ ከብዙ ነገር ነው የተገላገለ። ሸምሱ አሁን customer ሱቁ ድረስ ራሱ መምጣት አይጠበቅበት። Online store አለው።
Okay፣ በጣም አሪፍ። Delivery ምናምን አለ ወይስ?
Delivery አለው።
Okay፣ በጣም አሪፍ፣ በጣም አሪፍ። So ምን ያህል ጊዜ የሆነው market ውስጥ ከገባ? እስካሁን ያለው traction እንዴት ነው?
እንግዲህ አሁን ወደ 2 ወር ነው market ውስጥ ከገባ። ረጅም ዓመት ነው የፈጀብን licensing process፣ almost ከ2 ዓመት በላይ። Market ውስጥ ከገባን 2 ወር አልፎናል። በዚህ 2 ወር ውስጥ ከ10,000 በላይ transaction ኦችን መፈጸም ችለናል። In terms of volume፣ value ን ደግሞ ከትንሽ ሳምንታት በኋላ press release ስለሚኖርን የሚያስደነግጡ ቁጥሮችን ይዘን እንመጣለን።
አሚን አሚን። 10,000 በስንት ወር ነው? በ2 ወር። አይ በጣም አሪፍ ቁጥር ነው። Yeah፣ በጣም ጥሩ። So እሺ፣ እንዴት ነው ሁለቱም ጋር አሁን እንደ CEO ነክ ወይስ አንደኛውን ሌሎቹን ድርጅቶች የሚመራል ሰው አለ ወይስ እንዴት ነው አሁን?
አሁን ላይ CEO የሆንኩት ላኪ ፔ ላይ ብቻ ነው። ያው ብሔራዊ ባንክም አይፈቅድም፣ የኢትዮጵያ ሕግ አይፈቅድም። ስለዚህ ሌሎች ድርጅቶች እየመራ የሚገኝ የራሳቸው CEO፣ ሁለቱም የተለያየ CEO አላቸው። ላኪ ፔ ላይ ደግሞ ለጊዜው እኔ ነኝ፣ ቀጥሎ እስካስረክብ ድረስ።
ይህንንም አሳድገ ለመዳር እቅድ አለ ወይስ?
እዚህኛው ከኔ ጋር ይቆያል። ምንድን ነው፣ በጣም ብዙ ላኪ ፔይ ከ as a payment gateway ጀምሮ አላማችን ወደ ባንክ ማሳደግ ነው። ስለዚህ ላኪ ፔይ ላይ next 5-10 years ያስቀመጥነው roadmap አለ። እሱ አሁን ካለበት እስከ ራሱን የቻለ ባንክ እስኪሆን ድረስ የምንሄድበት የራሱ መንገድ አለው እና ይሄኛው የሚሸጥ አይደለም።
በጣም አሪፍ። ተመሳሳይ structure ይኖረዋል ብዬ ስላሰብኩኝ ነው። Maybe ቦርዶች ይኖሩታል እና so ቅድም ስታሰምርበት ነበረ፣ ለአንድ ድርጅት spinal cord ኡ ነው ስትል ነበር። እና መረብ ደግሞ እንዴት ነው፣ የቦርድ እንትን እስካሁን entertain አድርጎ አያውቅም። So ምንድን ነው ጥቅሙ ቦርድ ራሱ ባይኖር? So እንዲህ advisor ኦች ዙሪያ ላይ ማድረጉ ምንድን ነው ትላለህ ጥቅሙ?
ጥቅሙ ምንድን ነው? አንዳንድ ጊዜ ያው እናንተ co-founder ኦች ስለሆናችሁ ትተጋገዛላችሁ፣ ወይም ደግሞ አንዳችሁ ያላያችሁትን opportunity አንዳችሁ ልታዩ ትችላላችሁ። የአንደኛው weakness የአንደኛው strength ሊሆን ይችላል፣ ትሸፋፈናላችሁ። ቦርድ ደግሞ ከዛ በላይ በደንብ ማየት ይችላል። ለምን ብዙ ጊዜ ቦርድ ላይ የምናስቀምጣቸው ሰዎች experience ያላቸው ናቸው። 10 ዓመት፣ 20 ዓመት፣ 30 ዓመት፣ ረጅም ዓመት የሰሩ ሰዎች፣ የተለያየ different sectors ላይ በጣም ትልቅ ለራሳቸው ስም የገነቡ፣ ለእኛ ወይም ደግሞ ለእናንተ ወይም ለእኔ recommend ቢያደርጉ ለሆነ ተቋም ተቀባይነቱ በጣም ትልቅ ነው። አሁን ካያችሁ ለምሳሌ ያው public ላይ ስለወጣ ምናልባት የዛይራይድን ቦርድ ብታዩ፣ የአሪፍ ፔን ቦርድ ብታዩ፣ የላኪ ፔን ቦርድ ብታዩ ኢትዮጵያ ውስጥ ያሉ በጣም ብርቅዬ ሰዎች ናቸው። ምናልባት እነሱን የመሰለ ብዙ ሰው አታገኙ። ስለዚህ we're lucky እነሱን ሰዎች እዛ ላይ በማምጣታችን። ለምን international ኡ exposure አለ፣ የኢትዮጵያ exposure አለ፣ ከመንግስት ጋር ያላቸው ስራ አለ፣ ወይም ደግሞ ስም አላቸው፣ ረጅም ዓመት ያገለግሉ ናቸው፣ ህዝብን ያገለገሉት። እና እንደዚህ አይነት ሰዎች እናንተን back ሲያደርጉ ደስተኛ መሆን አለባችሁ። እና ቦርድ በጣም important ነው።
ለምሳሌ እኔም advisory board የሆንኩበት ሌሎች ተቋማቶች አሉ። እኔ ደግሞ ከሌላ ተቋማቶች ደግሞ እንደ advisory board ም እንደ board member ም ደግሞ ያመጣናቸው ግለሰቦች አሉ። እነዚህ ሰዎች ሁሉ በራስ ለምሳሌ ከህግ የመጡ ሰዎች አሉ። ከህግ ጋር ያለውን ክፍተት አንጨነቅም። ስንከሰስም የማይደብረን ለዛ ነው። ከ marketing background ያላቸው ሰዎች አሉ። Proven የሆነ record ያላቸው፣ በጣም ብዙ marketing company ዎች ላይ እየሰሩ እና እንዴት መሸጥ እንዳለባቸው የሚያውቁ ሰዎች አሉ። የተለያዩ financial institution ሰርተው፣ found አድርገው፣ govern አድርገው አሁን ደግሞ ወደ private sector የገቡ ሰዎች አሉ። በቀላሉ ይሄ product እኮ አለ። ለምሳሌ እኔ ሄጄ የሆነ ቦታ ላይ ቀጠሮ ለማስያዝ 2-3 ወር የሚፈጅብኝ እነሱ በስልክ መጨረስ የሚችሉ ሰዎች አሉ። ከአንተ የተሻለ ያንተን product ደግሞ መሸጥ የሚችሉ ሰዎች አሉ። ብዙ ጊዜ founder ኦች እኛ ማውራት አንችልም፣ መሸጥ አንችልም፣ express ማድረግ አንችልም። በልባችን እናውቀዋለን፣ ግን ያንን ወደ ቃል
እመነኝ።
እሱን አንችልበትም። እና እነዚህ ሰዎች ደግሞ articulate አድርገው ሲረዱ፣ ያንተን mission vision understand አድርገው ደግሞ ሲሸጡልህ ለአንተም እንትን ነው እና validation ም ነው እና board very important።
በጣም አሪፍ፣ በጣም አሪፍ። Fintech ኦች ላይ አሁን ያለው የ National Bank contribution ምን ይመስላል? ከፖሊሲ አንጻርስ ምን ያህል እያገዘ ነው? አሁን ያለውን እንቅስቃሴ እንዴት ታየዋለህ?
ጥሩ፣ እንግዲህ ብሔራዊ ባንክ አብሶ ከ fintech ጋር ተያይዞ በጣም ያጭር ጊዜ እድሜ ያለው ህግ ነው ወጥቶ ወደ ስራ የገባ ነው። እንግዲህ የዛሬ 3 ዓመት አካባቢ ነው፣ 2022 2001 አካባቢ ነው እነዚህ ህጎች ጸድቀው የወጡት። በዚህ አጭር ጊዜ ውስጥ ግን የተሰራው ስራ በጣም ለማመን የሚከብድ ነው። በጣም ብዙ ስራ ተሰርቷል። በጣም እንደው ብዙ pressure ነው ያለው ብሔራዊ ባንክ ላይ እና እኛን እያዳመጡ፣ እኛን እየሰሙ፣ concern ኣችንን እያዩ፣ እያስተማሩ፣ ስናጠፋ አይ እንደዚህ እኮ አይደለም፣ ለሚቀጥለው እንዳታጠፉ ግን ይሄ ነው መስመሩ እና በዚህ መስመር ሂዱ፣ ይሄ ነው የኢትዮጵያ ሕግ፣ ይሄ ነው አሰራራችን እያለ እየሄደ ያለ ትልቅ ተቋም ነው ብሔራዊ ባንክ እና ያው የ fintech ኦችም አባት ነው እና እኛንም እያዳመጡ ነው ያሉት። እኛም ደግሞ እነሱን እያዳመጥን በተቻለን አቅም እነሱ የሚያወጡልን ህግ እያወጣን ነው፣ እየተከተልን ነው እየሄድን ያለ ነው። At same time ደግሞ protect እያደረጉ ነው። ለምሳሌ እንደ ኬንያ ቢሆን ኖሮ multiple የ international gateway ዎች በጣም ጡንቻቸው የፈረጠመ deep pocket ያላቸው መጥተው destroy ያደረጉን ነበር እና ብሔራዊ ባንክ protect ባያደርገን ኖሮ እናንተም እዚህ አጠሩኝም ነበር።
እሺ፣ ምናልባት አንድ ተጨማሪ እንትን ብልህ market ኡ ላይ ተጨማሪ player ኦችን ማስገባት ይችላል ብለህ ታስባለህ ወይስ already crowded እየሆነ ነው ይህንን service ይዘው እየመጡ ያሉት ከ fintech ጋር ተያይዞ፣ ወይስ ገና ነው? መች ተነካና ነው?
የሚለውን ዘፈን ነው። ምንድነው፣ at end of the day የሚቀረው player ሁለት፣ በጣም እንትን ካለ ከተባለ ሶስት player ይቀራል። ይሄ የሚሆነው ለምንድን ነው? አሁን ላይ የገቡት ወይም ደግሞ የገባ ነው player ኦች ይህን ያህል ትልቅ አቅምን ኖሮን አይደለም የገባ ነው። Okay፣ market ኡ ስለሚፈልገውና እኛ market ኡን satisfy ማድረግ ባለመቻላችን ነው። አሁን ላይ ካየህ አብዛኛው fintech company የቆመው betting company ዎች ላይ ነው። Specific የሆነ አንድ ሴክተር ላይ ነው ያለው።
90 ምናምን percent።
90 ምናምን percent። ስለዚህ ይሄ fintech company ነገ፣ I mean ይሄ betting company ኢትዮጵያ ውስጥ ቢቆም ሁላችንም exist አናደርግም። ስለዚህ ይዛ የምትመጣው ስትራቴጂ
ቁጥር ሁለት አንጠር።
Diversify ማድረግ አለብህ። Diversify ማድረግ አለብህ። ለ SME ዎች የሚሆን product ይዘህ መምጣት አለብህ አይደለ? ለባንኮች የሚሆን ይዘህ product መምጣት አለብህ። ለሬስቶራንት፣ ለካፌ፣ from every sector የሚሆን solution ይዘህ መጥተህ ካላመጣህ በስተቀርና ወይም ደግሞ የሆነ specific የሆነ area ን focus የማታደርግ ከሆነ of course betting company ዎች cash cow እሱ ነው። ግን long term ደግሞ diversify ማድረግ አለብህ። እነሱንም መያዝ አለብህ፣ ሌሎችንም entertain ማድረግ አለብህ እንጂ አንድ specific የሆነ ሴክተር ላይ ቁጭ ብለህ comfortably ልትቀመጥ የሚችለው ነገር አይደለም። ስለዚህ ነገ ላይ እነዛ ሴክተሮች ሆነ እንትን ብለህ ስትሄድ አንዱ አንዱን merge እያደረገ፣ አንዱ አንዱን እየገዛ ይሄድ ሄድና መጨረሻ ላይ ሁለት ወይ ሶስት company ነው የሚቀረው። ይሄ የትኛውም ሴክተር ላይ ያለ አሰራር ነው እና exit የሚያደርግ ወይም ደግሞ acquire የሚያደርግ ወይ acquire የሚደረግ company ዎችን next 5 years expect አድርጉ።
በጣም አሪፍ፣ በጣም አሪፍ። ከዚህ ከላኪፔ ውጭ የሆነ ጥያቄ ልጠይቅ ነው። እና ሌሎችም ቢዝነሶች ሰርተሃል እና ከካፌው አንስቶ ከቲሸርቶቹ አንስቶ አሁን ላይ እነዚህን በተደጋጋሚ ብዙ ቢዝነሶችን እየጀመርክ እየሰራ exit እያደረግክ ስትመጣ አይምሮክ ላይ የተሳለ የሆነ አይነት template አለ? አሁን አዲስ ቢዝነስ ብጀምር ምንም አይነት ሴክተር ውስጥ ይሁን በዚህ ወራቶች ውስጥ የሆኑ ነገሮችን በዚህ template መሰረት figure out ማድረግ እችላለሁ ብለህ ያስቀመጥከው frame አለ ወይስ እንዴት ነው?
እኔ የሆነ ሴክተር ውስጥ ስገባ interest ያለ ወይ ነው። ለምሳሌ የተለያዩ ሴክተሮች ውስጥ በአጋጣሚ የገባንባቸው ሴክተሮች አሉ፣ successful ም ሆነንባቸዋል። ግን የሆነ ቢዝነስ ውስጥ ስገባ ከራሴ እንትን ነው የምነሳው። ለምሳሌ አሁን ያለው ቢዝነስ ምሰራው already ያለሁበት ሴክተር ከዚህኛው ሴክተር ጋር እንዴት ሊግባባ ይችላል፣ እንዴት አንዱን አንዱን ሊጠቅመው ይችላል ብዬ ነው መጀመሪያ የማስበው። እና አንዱን አንዱን ካልጠቀመው እና አንዱን አንዱ ላይ ልጠቀመው ካልቻልኩኝ አልጀምርም። ገባ? So አንደኛው የኔ mechanism ያ ነው። ስለዚህ ለምን I make sure የአንደኛው success አንደኛው company ውን push እንደሚያደርገው። ለምሳሌ payment app አለኝ፣ እዚህ ጋር ደግሞ የሚሸጥ እቃ ካለኝ ለሚሸጥ እቃዎቹን ስሸጥ payment app ኡን እጠቀማለሁ። Deliver ለማድረግ ዛይራይድን ትጠቀማለህ። ገባ? እንደዚህ ለዚህኛው ጋር ደግሞ ለዛይራይድ መኪና ማስመጣት አለብን። Okay፣ መኪና ለማስመጣት ምን ያስፈልገናል? ዶላር ያስፈልገናል። Okay፣ ስለዚህ ላኪ ሬሚት የሚባል application አለ። በላኪ ሬሚት ገንዘብ ትልካል። የምንሰራቸው ነገሮች ሁሉ አንዱ ከአንዱ ጋር somehow connected ናቸውና አንዱን አንዱ benefit ያደርገዋል። እንደዛ ካልሆነ completely ሌላ attention ኣችንን አውስዶ ሌላ completely የሆነ 360 የሚያዞረን ቢዝነስ ውስጥ አንገባም።
So የሆነ ዙሪያው የተገነባ ነገር ላይ እየተጨመረ ነው የሚካሄደው ነው። Okay፣ እንጂ አሁን ለምሳሌ ነቅዬ ታንዛኒያ ምን የምታውቀው ነገር የለም ብዬ ላስብና ታንዛኒያ ወስጄ ብጥልህ እስካሁን ያለው ያ ሀብታሙ ስሪት ምን ያህል እዛ successful እንድትሆን input ይኖረዋል ብለህ ታስባለህ? እዚህ የገነባው ነገር የለም፣ ወስጄ ብቻ እኔ ጣልኩስ።
እዛ ስትሄድ መጀመሪያ ላይ of course market ኡ ምን ይፈልጋል እና የምናቀርብለት የሚለው ነገር assessment እና ስራ ያስፈልጋል። ለዛም ነው እኛ በዛ time ኣችንና ገንዘባችን waste ከምናደርግ already እዛ ካለ local player ጋር፣ ያ local player እኮ ከሌላም ሴክተር ሊሆን ይችላል፣ ግን የዚህን need አይቶታል። ስለዚህ ከዛ ጋር partner up ብናደርግ successfully መሄድ እንችላለን ብለን እንድናስብ የሚያደርገን ነገሮች እነዛ ናቸው። እና እዛ ቦታ ላይ ብትሄድ መጀመሪያ የምናደርገው assessment መስራት ነው። Market ኡ ምን ይፈልጋል? አፍሪካ ውስጥ ደግሞ ደስ የሚል ነገር እንደውም ከኢትዮጵያ ነገሮች ቀለል ይላሉ ይመስለኛል ብዙ ሀገር ላይ። ለዛ ይመስለኛል foreigner ኦች እየሄዱ በደንብ እየፈነጩበት የሚሄዱት። ኢትዮጵያኖች ደግሞ በጣም ካየ ጭንቅላታችንም ያልተገዛ ስለሆነ የሆነ ቦታ ላይ ስትሄድ sky is the limit የሚል mindset ስላለ ብዙ ኢትዮጵያኖች የማልጠበቃቸው ሀገሮች ላይ እየሄዱ በጣም successful እየሆኑ ነው ያሉት።
በጣም አሪፍ። ምናልባት በተከታታይ እየጠየቅኩ ነው፣ ይቅርታ። እንግዲህ ምናልባት especially እኛ አካባቢ የ software development ምናምን አካባቢ AI በጣም የሆነ አይነት disruption ይዞ እየመጣ ይመስላል። እና እናንተ አካባቢ ሴክተሩ ላይ እንዴት ታየዋለህ? በምን መልኩ disrupt ሊያደርግ ይችላል ብለህ ታስባለህ? እንዴትስ leverage መደረግ ይችላል ብለህ ታስባለህ?
Yeah፣ እንግዲህ ያው ብዙ ጊዜ ሰዎች ፍርሃት አለ። Artificial intelligence እንግዲህ መጀመሪያ የሚያሰለጥነው ማን ነው? ሰው ነው። እንደውም አንድ ማስታወቂያ ነበረ፣ AI replace ያደርገዋል ብሎ replaceable የሚል እንትንና ማስታወቂያው ረሳሁት የምን እንደሆነ፣ አስቆኝ ነበር፣ ግን ጭንቅላቴ ስለመጣ ነው። Not every single job can be replaced በ artificial intelligence። Software ላይም ስትመጣ እንግዲህ አሁን ጓደኞቼ ያሉ AWS የሚሰሩ ምናምን እና ብዙ ጊዜ artificial intelligence ወይም ደግሞ ChatGPT እንደዚህ እየተጠቀሙ code ኦቻቸውን check ያደርጋሉ፣ ያስተካክላሉ። የተነሳው ነው እንደው ለእሱም እየሰጡ እየሰሩ ነገሮች አሉና so more እንደውም efficient እንዲሆን ነው ያደረገው ባይ ነኝ እኔ። ስለዚህ multiple ፕሮጀክቶችን ቶሎ ማድረግ ትችላለህ፣ error ኦችን ቶሎ find out ማድረግ ትችላለህ እና more ሰው train መጀመሪያ የሚያደርገውም ሰው ስለሆነ እነዚህ ነገሮች more efficient እንድንሆን እና በቀላሉ ስራዎች እንድንሰራ ያደርግልናል እንጂ ምንድን ነው ይጎዳል ብዬ አላስብም። Of course የተወሰኑ ሀገሮች ላይ job security ላይኖር ይችላል። Lose ልታደርገው የምትችላቸው ነገሮች ይኖራሉ። At same time ደግሞ create የሚያደርጉት ነገሮችም ስላሉ በዛ መተካካት ይችላል እንጂ የሁሉም የ technological advancement some sort of benefit አለው፣ some sort of Cost ሊኖረው ይችላል፣ ግን at the end of the day Exactly, እሱ ነው matter የሚያደርገው።
Net positive ነው።
እና በዛ መንገድ እስካየኸው ድረስ ማለት ነው። ራስን ብቁ ማድረግ እና በዛ replace ላለመደረግ የመሮጥ ደግሞ የዛ ግለሰብ responsibility ነው።
Yes, አዎ። እንዴት ነው ሀብትሽ፣ አሁን እንደዚህ ከውጭ የሆነ ስታየው like businessman ነገ ተነስቼ የሆነ ቢዝነስ ብጀምር like አረገዋለሁ የሚለው confidence አለ ብዬ አስባለሁ ከዚህ በፊትም ስላደረግከው። እና አብዛኞቹ እንደዚህ አይነት ቦታ ላይ ያለን ሰዎች ብዬ ባስበው ብዙም ላያስጨንቀን ይችላል አይነት ነገር። ግን አሁን የሆነ አንድ software engineering የተማረ ወጣት like አመጣጡን ሲያየው የሆነ አስራ ምናምን አመት ተምሮ ከዛ በኋላ የሆነ ያክል አመት ሰርቶበት ሚያውቃት ጥሩ የሆነበት ነገር እሱ ላይ ነው። እና recently እየወጡ ያሉ ነገሮች ደግሞ ይሄንን ነገርህን ልቀማህ እችላለሁ አይነት ማስፈራሪያ ነገር አለው። እና like ከእነሱ አንጻር ሲታየስ እንዴት ነው? ቅድም ስናወራ ነበረ ከያሬድም ጋር፣ አይታወቅም፣ ወደፊትም መገመት አስቸጋሪ ነው። ቅድም እንዳልከው like more እንደው ሊያግዝ፣ more productive እንድትሆን ሊያደርግ ይችላል። ስለዚህ እንደውም leverage ያደረጉት ሰዎች የተሻለ ነገር ላይ ሊያደርጋቸው ይችላል። ወይ ደግሞ በጣም አሪፍ አደረጉትና የሚያስፈልገውን የ software developer ሰዎች ቁጥር ቀነሰው ብለን እናስበው፣ worst case ኡ ጋር እንሂድና እንዴት ራሳቸውን protect ማድረግ ይችላሉ ብለህ ታስባለህ?
ከጊዜው ጋር መጓዝ ነው። አሁን ለምሳሌ ካየህ፣ ለምሳሌ Uber is considering አይደል driverless taxis አይደል? Tesla same thing, already roll out አድርገውታል። Perfection ላይ okay ብዙ still have long way to go፣ ግን gonna get there፣ ግን አልደረሱም። ስለዚህ አንተ በዛ ቦታ ላይ irreplaceable ላለመሆን መስራት ነው የሚጠበቅብህ። Okay፣ አሁን ለምሳሌ አውሮፕላኖች ካየህ አውሮፕላኖች አሁን ላይ ሰው ሳይፈልጋቸው ተነስተው በረው ማረፍ ይችላሉ። ግን ትበርበታል? አትበርበትም አይደል? የትኛውም auto land፣ auto take off ሁሉም plane አላቸው። ግን የነዛን ፓይለቶች ስራ አልወሰደም፣ ግን አቅልሎላቸዋል አይደለ? So አንዳንድ ጊዜ in theory ስናስበው of course እነዚህን ሰዎች የሰዎችን ስራ completely ሊቀይር ይችላል ብለህ ልታሰብ ትችላለህ። ግን ወደ መሬት በምትወርድበት ጊዜ ደግሞ completely አይቀይረውም ከሚሉ ሰዎች መካከል ነኝ። ግን አንተን ደግሞ ራስህን ብቁ አድርገህ ከጊዜ በጊዜ ራስህን update እያደረግክ በዛ replace ላለመደረግ ወይም ደግሞ select ከሚደረጉ ሰዎች መካከል ላይ መሆንና መገኘት ነው ያለብህ ብዬ ነው እኔ የማስበው። እና ይሄ የ technological advancement፣ የ artificial intelligence እየቀጠለ ነው የሚሄደው። ግን ለምንሰራቸው ስራዎች እንደሚያላየናቸው ነገሮች ሊያሳዩን የሚችሉ ነገሮች ናቸው ባይ ነኝ። እና ራስን ብቁ ማድረግ፣ update ማድረግ እና አዳዲስ ነገሮችን መፍጠር at the end of the day መታሰብ ያለበት። Artificial intelligence ሁሉን ነገርም በአንድ አካል train ይደረጋል ብዬ አላምንም።
ማለት አልገባኝም።
ለምሳሌ artificial intelligence ምንድን ነው? መጀመሪያ አንተ train አድርገው አንተ train ያረከውን ነገር ነው መልሶ የሚሰጥህ አይደለም? So ምን ያህል ነገሮችን ነው፣ እስከ ምን ያህል ድረስ ነው train ማድረግ የምችለው? የሆነ limit ኦች ነገሮች አሉት አይደል? ሰው ብቻ ሊያደርጋቸው የሚችሉ ነገሮች አሉ። ከዛ በኋላ በተለያዩ area ዎች ላይ ለምሳሌ warfare ላይ ብትሄድ አይደል? አሁን እያየው ነበረ ስለ ድሮኖች፣ እንደዚህ የራሳቸው issue አላቸው። ምናልባት ካየ የዩክሬን እና የራሻ war ላይ እያየው ነበር እና እንደዚህ በ artificial intelligence ተደርገው guided ሆኑ እንደዚህ ድሮኖች ምናምን እያየው ነበር። መጨረሻ ላይ ሄደው ሄደው እነሱ መጠለፍ ስለቻሉ ወደ ምን መጡ? የ copper wire ተጠቅመው launch የሚደረጉ እና trace ሊደረጉ የማይችሉ ድሮኖችን ሰሩ ማለት ነው። እና ቀጥታ በቃ በሱ ብቻ ነው control የምታደርጋቸው እና ልጥላቸው እና እንትን ልትላቸው አይችልም። እና አንዳንድ ጊዜ እነዚህ የምንሰራቸው ስራዎች ሁሉ አንዳንድ ጊዜ ወደኋላ የሚመልሱንም ነገሮች አሉ። ግዴታ የ human interference የሚያስፈልጋቸው ወይም ደግሞ አንድ ሰው ቁጭ ብሎ control ሊያደርጋቸው እና make sure train በተደረጉበት መንገድ እየሄዱ እንዳሉበት እየሄዱ እንዳለ የሚቆጣጠር ሰው የሚያስፈልጋቸዋል እና completely replace አይደረግም።
በጣም አሪፍ።
ግን እሺ፣ አብዛኛውን ስራ replace የሚደረግበት timeline አንተ የምትገምተው አለ? አብዛኛውን ስራ replace ያደርገዋል ብለህ የምታስበው timeline አለ ወይ?
አዎ፣ ለምሳሌ artificial intelligence/robotics በሚለው እንየውና ለምሳሌ የመኪና company ዎች ካየህ በጣም ውድ የሚባሉ ሰው መኪኖች ለምንድን ነው ውድ የሆኑት?
ለምንድን ነው?
በእጅ ስለሚሰሩ። Mass produced የሚደረጉ product ኦች ደግሞ BYD ሊሆኑ ይችላሉ፣ እነ ቶዮታ እነ ሆንዳ ደግሞ mass produce የሚደረጉ ነገሮች ስለሆኑ፣ easily እየተሰሩ ስለሆነ ምንድን ነው የሆኑት? በእንትን ቀጥለዋል ማለት ነው። በሮቦቲክስ እየተሰሩ ነው፣ assembly እየተደረጉ ነው ያሉት። እና አንዳንድ ጊዜ value ለምን እንደምንሰጣቸው ነገሮች ሊሆን ይችላል። ለምሳሌ yes፣ አብዛኛውን ስራዎች next 5-10 years replace ያደርጋል፣ ምንም ጥያቄ የለውም። ግን 100% replace አያደርገውም ባይ ነኝ። ለምንድን ነው ይሄ የሚያደርገው? ለምሳሌ of course በ50% በ60% replace ሊያደርገው ይችላል። ለዛም ነው ቀሪው 50% ኦች ውስጥ ለመድረስ ራሳችንን ብቁ ማድረግ አለብን ብዬ እንትን የምንለው። ለምን ሰዎች ለምሳሌ አንድ ሰው የሶስት ሰው ስራ ሰርቶ እኮ ሶስቱን ሰዎች layoff ሊያስደርግ ይችላል አይደል? Capacity build ማድረግ ስለቻለ ማለት ነው። እና እኔ የምለው ሰዎችን ብዙ ጊዜ ራሳቸውን ብቁ ማድረግ፣ ready ማድረግ እና update ማድረግ ነው ራሳቸውን እና replace ከሚደረጉ ሰዎች መካከል አለመገኘት ነው።
ወይ ደግሞ ራሱ ይዞት የሚመጣው ሌላ ያላየ ነው አዲስ ኢኮኖሚ ሊኖር ይችላል እና የወጡትም ሶስት ሰዎች እዛ ውስጥ absorb ሊያደርጋቸው ይችላል። So ወደ ኢትዮጵያ ልመለስ ነውና ቅድም ያልኩህን አይነት ነገር ነው። ብዙ ጊዜ እንዴት ነው፣ ምን ያህል አቅሙ አለ የሚለው ነገር ትንሽ እኔ ያሳስበኛል አይነት ነገር። So more of ወደ ውጭ የዞሩ ድርጅቶች ሀብቱ የሚመጣው ከዛ ነገር ነው። እንዲህ እንደ ኤክስፖርት ምናምን አይነት ነገር ሲሆን፣ service የሚሆን ምናምንም የሆነ ኤክስፖርት የሚደረግ ሲኖር፣ ነገሮች ሲኖሩ የሆነ አቅም ካለው market ነው ወደዚህ ለመምጣት የሚሞክረው። So እዚህ ሀገር startup ኦች ሲጀመሩ የሆነ ያልታየን የሆነ ሰፊ ኢኮኖሚ አለ ወይስ limited ነው ብለህ ታስባለህ? ኢትዮጵያ ውስጥ እስከሆነ ድረስ ሄደህ ከዛ በላይ መሄድ ትችላለህ ብለህ ታስባለህ? እንዴት ነው?
አዎ፣ of course። እኔ ኢትዮጵያ ውስጥ እንግዲህ sky is the limit ነው የምለው። እኔም እንደውም አንዳንድ ጊዜ አዎ።
ኢትዮጵያ ውስጥ?
ለምን መሰለህ?
GDP ው ስንት ነበር?
በ GDP ብቻ አይደለም። ለምሳሌ እኔ ከ formal economy informal economy ው ትልቅ ነው ብዬ አስባለሁ ኢትዮጵያ ውስጥ። አንደኛው እሱ ነው። ሁለተኛው ደግሞ depends on what you're selling፣ service ምንድን ነው? ለምሳሌ Apple እያመረትክ አብዛኛው ኢትዮጵያ ይገዛኛል ካልክ ስህተት ነው። Of course export ልታደርግ ትችላለህ። ስለዚህ depending on sector፣ አንተ በምትገባበት ሴክተር ግን matter ያደርገዋል። ገባህ አይደለ? So አንዳንድ ጊዜ አንተ ራሱ አንድ ተቋም ራሱ satisfy ሊያደርገው የማይችለው demand ሊኖር ይችላል ኢትዮጵያ ውስጥ ማለት ነው። ግን እንዴት አብዛኛው ሰው ጋር afford አድርጎ ሊጠቀሙ ይችላል ብለህ የምታስበው ነገር ሊሆን ይችላል። ቅድም እንዳልኩ ለምሳሌ እኛ አሁን service የምንሰጠው ዛይራይድ ብትለኝ market ኣችን አዲስ አበባ ብቻ ነው። ግን የአዲስ አበባ market ግን ምናልባት ከሌላ ሀገር ጋር compare ይደረጋል። የአዲስ አበባ market size ከሌሎች ሀገር ከሀገር ጋር compare ይደረጋል። ሩዋንዳ ብትለኝ 5 ሚሊዮን ህዝብ ያለበት ሀገር ነው አይደል? አዲስ አበባ ውስጥ የሚኖረው ሰው ደግሞ ከዛ በላይ ነው። እንደየእንትኑ ሊለያይ ይችላል እንደምትሰራቸው ስራዎች። Okay፣ ለምሳሌ አሁን ላይ outsourcing ላይ እናንተ ትሰራላችሁ አይደል? እነዚህ ሶፍትዌር ሊሆን ይችላል፣ application ሊሆን ይችላል አይደል? አሁን ላይ ባለው in the last 2 years እና going forward next 5 years እንደ ኢትዮጵያ ትልቅ የ outsourcing market አለ ብዬ አላስብም። Local demand፣ ትልቁ ገዢ ማን ነው?
መንግስት።
መንግስት ነው። So እንዴት እዛ ቦታ ላይ ልድረስ፣ እንዴት እነዛ ቦታዎች ላይ ልግባ፣ access ኡ ሊኖረኝ እንዴት ብዬ እቃዎችን እና product ኦችን ልሽጥ የሚለው ነገር ነው ማሰብ አንደኛው ነው። ሁለተኛ ሰዎች በኢትዮጵያዊ የተሰሩ product ኦች ላይ እንዲያምኑና world standard ነው። እናንተን ለምሳሌ ውጭ ሀገር ያሉ፣ አሜሪካ ያሉ ልጆች አምነው እያሰሯችሁ ነው ያሉት። I guarantee you ነገ ሄደህ አልሆነ ድርጅት ከአንድ ነጭ ጋር ብትወዳደር ነጩን ነው የሚመርጠው። አብዛኛው ምንም ጥያቄ የለውም። ገባ? ይሄ እንደኔ አማርኛ የሚያወራ ልጅ እንደዚህ ብሎ physically ም ወጣትነትንም እድሜንም እንትን አድርጎ ስራው ላይሰጥህ ይችላል። ግን ነገሮች እየተቀየሩ ነው ያሉት። ስለዚህ how you sell it, how you tell the story እና market ኡ የቱ ጋር ነው ብለህ ማሰብ ይጠበቅብሃል ማለት ነው። ስለዚህ depending on sector፣ በምትገባበት sector matter ያደርጋል። ኢትዮጵያ ስንዴ ከሌላ ሀገር እየገዛች አይደል? ገባ? እርሻው እያለ። በነገራችን ላይ ዓለም ላይ ትልቁ የጤፍ exporter ማን ነው?
የጤፍ?
የጤፍ exporter።
ከኢትዮጵያ ውጭ ያለ ጤፍ? ጤፍ ሲጀመር ከኢትዮጵያ ውጭ ያለ
Common knowledge እንደዛ ነው።
እስራኤል ነች።
እስራኤል?
ጤፍ ያመርታሉ።
እስራኤል ደግሞ ከሌላ ሀገር ገዝታ ነው፣ ከ South Africa። ትልቋ ከአፍሪካ ጤፍ exporter South Africa እንጂ ኢትዮጵያ አይደለች። So አንዳንድ ጊዜ assume የምናደርጋቸው ነገሮች አሉ። Just because ቁጥሮችን ስላላየን፣ ስላላነበብናቸው፣ ስላላየናቸው አንዳንድ ጊዜ undervalue እናደርጋለን። እና እነዚህ እነዚህ ነገሮች ናቸው። እና ትልቁ market እንደውም ኢትዮጵያ ውስጥ ነው። ለምን? ድህነታችን ብዙ ነገሮችን እንድንገዛ አድርጎናል አይደለ? So አንዳንድ ጊዜ የአሜሪካ $500 የምንገዛውን መኪና እኮ እዚህ 1.7 እየገዛ ነው አይደል? እየተሸጠ ነው። ለምን? Demand ና supply። ግን ሰው እየከፈለ ነው። ሰው ምናልባት አንድ V8 ለመግዛት የሚከፍለው ዋጋ ሌላ ሀገር ላይ Lamborghini ወይ ደግሞ G-Wagon ሊገዛበት የሚችለው ገንዘብ ነው። So አንዳንድ ጊዜ market ኡ ላይ ራሱ በጣም undervalue እናደርገዋለን።
በጣም ትክክል። ከቢዝነስ ውጭ ልወጣ ነው እና ከስራ ስለ ላኪፔ ምናምን ሳታስብ ያለው መደበኛ ውሎ ምን ይመስላል?
መጀመሪያ
ቢሮ ሄዳለሁ።
በነገራችን ላይ the last year and a half ቢሮዬ ቢሮ አይደለም ለእኔ።
ቤት።
መኪናዬ ቢሮ ሆኗል። ቤት መቆየት አልችልም። I go crazy። እሁድን ማለፍ አልችልም። So ሁልጊዜ ጠዋት መጀመሪያም ከእንቅልፍ እንደተነሳ የምናደርገው meeting አለን every day, Monday to Saturday, my team። ጠዋት እናወራለን። Daily task አለ። ከዛ መሀል ላይ ልክ ከምሳ በኋላ update እንወስዳለን። የጠዋቱ how far እየሄድን ነው የሚለው ላይ። ከዛ ከሰዓት 11 ሰዓት ላይ እንትን አለን፣ ሌላ meeting አለን ማለት ነው። So ጠዋት ላይ task አድርገን ነበረ። ማታ ላይ ደግሞ ምን አድርጋችኋል ነው። ስለዚህ challenge እናወራለን። Okay, challenge የገጠመን ይሄ ነገር ነው፣ ይሄን መስራት አልቻልኩም፣ እነዚህ እነዚህ meeting ኦች ነበሩ እንላለን። ከዛ ውጪ
ከስራ ውጭ ብዬው ራሱ አይተሃል።
ስለ ስራ ነው የምናወራው እና በቢሮ አላምንም። ድሮ ድሮ ስል ያው talking about የዛሬ 5-6 ዓመት፣ አሁን የዛሬ 3 ዓመት ላይ anything ሲሆን either ሰዎች እኔ ቢሮ ይመጣሉ ወይም ደግሞ እኔ ቢሮቸው ሄጄ ነበር። እና trend ኡን ምን አየን? ስራ ስንሰራ ቢሮ ስንሄድ አንድ ሰው ቺን ወረቀት ለመፈረም ስንት ሰከንድ ይፈጅበታል?
በጣም በጣም።
በቃ አንተ እቺን መልስ ለእኔ ለመመለስ ከወሰድከው ጊዜ የፈጠነ አንድ ሰው ይፈርማል። ግን ኢትዮጵያ ውስጥ ለአንድ ወረቀት ለመፈረም 3 ወር፣ 4 ወር፣ 5 ወር፣ 3 ዓመት የፈጀብኝ case አለ። አንድ አለማሰብ። ለዚህ ጥሩ example የቱርክ ፕሬዚዳንቱ ናቸው ኤርዶጋን። አንድ ሰው በእኔ ፊርማ መዘግየት 5 ሳንቲም lose ማድረግ እንዳይፈልግ ስለምፈልግ አንድ ወረቀት መፈረም ያለበት ወረቀት እኔ desk ላይ ከመጣ የመጀመሪያ ስራዬ ያንን ወረቀት ወይ agreement ወይ ደብዳቤ መፈረም ነው ይላሉ። እና ለእኔ ትልቅ እውነት ነው ብዬ ስለማምን ትልቅ role model ኤ እሳቸው ናቸው። ኢትዮጵያ ውስጥ ደግሞ አብዛኛው business fail የሚያደርገው በፊርማ ነው። ኮንትራት ሊሆን ይችላል፣ payment ሊሆን ይችላል፣ ቼክ ሊሆን ይችላል፣ ደብዳቤ ሊሆን ይችላል። አብዛኛው ኢትዮጵያ ውስጥ ካየ business fail የሚያደርገው ወይም ደግሞ ትልቅ challenge ውስጥ የሚገባው ፊርማ ትልቅ value ስላለውና 2 ሰከንድ የማትፈጅ ፊርማ ወራት፣ ሳምንታት፣ ቀናቶች ስለሚፈጁ ነው። So የተረዳሁት ሰዎች የማይፈርሙበት ምክንያት ምንድን ነው ብዬ ሳይ አንደኛው የሚፈርሙ ሰዎች detail ስለሚፈርሙት ነገሮች አለማወቅ፣ ነገ ላይ የሆነ issue መጥቶ ተጠያቂነት ቢመጣብኝስ፣ value አለመስጠት፣ ከጊዜ ጋር አለመሮጥ የመሳሰሉት ነገሮች ናቸው። So ምን አደረግን? ቢሮአችን ውስጥ ትንሽዬ ባር ከፈትን።
ቢሮ ሊጎበኝ ነው ጃክ።
So ቢሮ ውስጥ ምሳ መብያ slash
አለቻ።
ባር አለን፣ full bar አለን።
አለ አሁንም?
አለ። So እዛ ቦታ ላይ ሰዎችን እያመጣን ቁጭ ብለህ እንድናወራ አደረግን ማለት ነው። የምናወራው ምክንያት ምንድን ነው? ይሄ ነው የምንሰራው፣ ይሄ ነው agreement ውስጥ ያለው፣ ይሄ ይሄ ነው ብሎ ከእንትን ውስጥ ትወጣና ወደ actual business deal ኡ ትገባለህ።
ገባ? Business deal ውስጥ ትገባለህ። ስለዚህ ይሄ ይሄ ነው ብለህ comfortably ታወራለህ። መጠየቅ ያለብን ነገር ጠይቃለህ። Okay፣ ይሄ agreement ኡ እንደዚህ ነው፣ ይሄ እንደዚህ ነው የሚለው፣ ይሄ እንዴት ነው company ሊጠቀም የሚችለው፣ ይሄ ሊጎዳ የሚችለው ነገር ምንድን ነው የሚለው ነገር ላይ ወጣ ማለት ነው። እና ምናልባት ቻይኖች ካየ ቻይኖች የእነሱን አረቄ የፈጠሩት ለምንድን ነው ታውቃለህ? ለ business deal ለማድረግ ነው አረቄ የተፈጠሩ ቻይና ውስጥ። ስለዚህ ምን አደረገ? Okay፣ ያችን ባር አመጣንና ግን ብዙ deal ኦችን ስናደርግ ከሰዎቹ ጋር እኩል ተቀምጠህ እንደዚህ ነው እኮ ይሄ ቪዲዮ ብለህ calculation ኑን ሰርተህ ይሄ እንደዚህ ነው የምንሰራው፣ ይሄንን ነው፣ ይሄ ለዚህ ለእናንተ ድርጅት የሚጠቅመው እዚህ ነው። ለምሳሌ ሶፍትዌር የምሰራላቸው ድርጅት ከሆነ ይሄን ይሄን ነው የምናደርገው፣ product ኡ ይሄን ነው፣ የእናንተ technical responsibility ይሄ ነው፣ የእኛ ደግሞ ግዴታ ይሄ ነው ብለህ ያለውን ነገር ስታስረዳ okay, now I get it ብለህ ያ agreement በአንድ ቀን መፈረም ጀመረ ማለት ነው። Okay፣ ስለዚህ ቢሮ የሆነ የሚሰጥህ status አለ፣ የሆነ እንትን አለ፣ ግን ለቢዝነስ ለመስራት እና deal ለማድረግ በጣም ከባድ ነው። ሌላ ዓለም ላይ ብትሄድ ይሄ ነው። ሰዎች ካየ አንዳንድ ጊዜ before deal ከማድረጋቸው በፊት ወይም ደግሞ deal ከፈጸሙ በኋላ ብዙ ጊዜ ወደ ባር ይሄዳሉ፣ ወይም ደግሞ ሰምቶ ኮክቴል እንትን ይዘጋጃል፣ ceremony ምናምን፣ loosen up አድርገህ ምናምን ፍቅር ጥያቄን ጠይቀህ እንደ business partner ታወራለህ ማለት ነው። ገባ? So ያንን environment ለማድረግ lounge ከፈትን። ስናየው ቢሮ successful ነው፣ ግን vibe የለውም፣ ሙዚቃው የለም። Okay፣ ስለዚህ ለምን lounge አናደርግም ብለን lounge ኡን ከፈትንና lounge ኡን ከከፈትን አሁን አንድ ዓመት ከአንድ ወራችን ነው። ምናልባት ከ120 በላይ ኮንትራቶችን ፈርመናል። ስለዚህ ባሩ is the new office ነው ለኛ እና 3 ወር፣ 4 ወር፣ 5 ወር የሚፈጅበትን agreement ኦች በአንድ ቀን በ2 ቀን መፈረም ጀምረናል። መፈረም የቻልነው ግን ምንድነው? ሰዎች ሳይፈሩ ያልገባቸውን ነገሮች እንዲጠይቁ ስላደረግን ነው። Okay፣ ይሄ term ኦች ለምሳሌ አብዛኞቹ ኮንትራት ላይ term ኦቹ የ legal term ኦች ሊሆኑ ይችላሉ። Okay, I don't get it። ለምሳሌ እዚህ ጋር እንትን ብትል፣ ለምሳሌ ልዩነት ቢመጣና የሀሳብ ግጭት ቢመጣ ወደ ክስ ነው የምትሄደው፣ ወደ arbitration ነው የምትሄደው። Arbitration ምንድን ነው? አይ እንደዚህ እንደዚህ ይሄ እንደዚህ የሚለውን ነገር ማውራት መቻላችን እንትን አድርጎናል እና በዚህ አንድ ዓመት ከምናምን ውስጥ ሁለተኛ ቢሮችን lounge ሆኗል ማለት ነው።
ከቢሮ ውጭ ሲሆን lounge ነው ሆነው።
Lounge ሆናለ። እነሱ ሁለት የቢዝነስ ቀኖች አሉ የምንፈራረምባቸው፣ actually ሶስት፣ ማክሰኞ፣ ሐሙስ፣ ቅዳሜ፣ ሶስቱ ቀኖች deal የምናደርግባቸው እና የምናወራባቸው ነገሮች ናቸው። እና ብዙ ጊዜ እንደውም የመጀመሪያ meeting unless we have presentation ቢሮም ሰው አንቀጥርም።
ምን ያህል percent ኡ የአረቄ ድርሻ ነው ትላለህ?
የአረቄው ድርሻ ሳይሆን ሰዎች comfort zone ኣቸው
በጣም አሪፍ፣ ደስ ይላል። የወንድም ልጅ የጠየቀህን ጥያቄ ድጋሚ ልጠይቅህ ነው እና እንዴት ነው ልጆች ምናምን እስካሁን?
እንደምታዩት ነው። እኔ እስካሁን ያገባሁትና የወለድኩት ስራዎች እዛ ላይ ነው ያለሁት። ምናልባት እንግዲህ በሚቀጥሉት 2 ዓመት ውስጥ አዲስ ነገር ይኖራል።
የሰማችሁ ካላችሁ እንግዲህ ያው ስልኩን ከታች። አይ በጣም አሪፍ ጃክ።
I think ጥሩ የውጭ exposure ም አለ እና so like ከዛ like የተማርኩትና እዚህ ጥሩ influence አድርጎኛል የምትለው ነገር ካለ?
Critical thinking እና common sense። በጣም ይቅርታ፣ ከዚህ በፊት ደጋግሜ እናገራለሁ። ብዙ ሰዎች በደንብ በስድብ አጥግበውኛል። ኢትዮጵያ ውስጥ common sense የለም።
እዚህ room ውስጥ አለ።
Common sense in a sense ይሄን ነገር ባረግ outcome ኡ ምንድን ነው የማያቸው ነገሮች ናቸው። እኔ ሰውን judge የማደርገው መጀመሪያ በመኪና አነዳዱ ነው። ካየ all over the place lane ኡን ሳይጠብቅ ራሱን ብቻ እያስቀደመ አብዛኛው ሰው እንዴት እንደሚነዳ ካየህ ማለት ነው። እና ለምሳሌ እኔ አረንጓዴ በርቶልኝ ልነሳ ገና ስል ጩፍ ብሎ ቀይ መብራት አልፎ የሚመጣ ሰው አለ። ከእንደዚህ አይነት ሰዎች ጋር እንደዚህ ከሆነ ነገ ላይ ህይወታቸውም ላይ እንደዛ ናቸው፣ ቢዝነሳቸውም ላይም እንደዚህ ናቸው ብዬ ነው የማስበው። እና ይሄ ሌላን ሰው consider አለማድረግ፣ እነዚህ የመሳሰሉት ነገሮች፣ ነገሮችን ከተለያየ angle አለማየት፣ ያመጣል። እና ለምንድን ነው ነገር ያነሳሁት? አንደኛው የተማርኩት ነገር common sense የለም። አንደኛው እሱ ነው። እና ሌላው expectation high ሆነ። ለምን ሰዎች እንዴት efficiently እንደሚሰሩ፣ እንዴት ሌሎች ነገሮችን consider እንደሚያደርጉ እና ገና አንድ ቢዝነስ ውስጥ ሳይገቡ ከ80 angle ነገሮችን እንደሚያዩ እና የሆነ ሰውዬ ያስቀመጥከው ሰውዬ ለምሳሌ marketing manager ሊሆን ይችላል። እዛ ቦታ ላይ ተቀምጦ ግን የሌሎችንም department ኦች ክፍተትና strength እና weakness አውቆ የራሱን input መስጠት የሚችልበትን መንገድ እንዴት እንደሚያውቅ፣ ሌላው ትናንት ከትላንት ወዲያ፣ የዛሬ ወር፣ የዛሬ 2 ወር፣ የዛሬ 3 ወር ያደረገውን ነገር recall አድርጎ ተመሳሳይ issue ቢያጋጥመው እንዴት ማለፍ እንደሚችል ያውቃል። ይሄ ነገር በጣም impress ያደርገኛል። እኛ ሀገር ጋር ስትመጣ የዛሬ 2 ወር 3 ወር የላከውን ኢሜል የማያስታውስ ሰው ይኖራል። ትላንትና የሆነ ነገር ቁጭ ብለህ as a group ሰርተህ ያለፍከውን challenge ዛሬ similar challenge ያልፈዋል። ምክንያቱም already experience አድርጎታል ብለህ ስትጠብቅ ሲረሳው ታያለህ። Perfect example ሌላ interview ላይ ተናግሬ ያለውና አንድ ጊዜ stapler አለቀ እና ደብዳቤው ጠዋት ነው መውጣት ያለበት ወደ አንድ ባንክ እና 5 ሰዓት ላይ ቢሮ ስገባ አልተላከም። እንዲህ ጠዋት call ኣችን ላይ እኮ ገና 3 ሰዓት የላኩላችሁ እና ይሄ እኮ የ30 ደቂቃ ስራ ለምንድን ነው ሲገባ፣ አይ stapler የለም። በጣም ተናድጄ እና አልኩትና እዚህ ጋር ሱፐር ማርኬት አለ፣ እዛ ሄድና stapler ኡን ገዝተን አልኩት። ወደ ቢሮ የገባሁኝ ከዛ ቶሎ አስወጡ ብዬ ገብቼ ምናምን ከምሳ ሰዓት በኋላ ስወጣ አሁንም ደብዳቤ አልተላከም። ለምንድን ነው? አይ ያልከኝ ቦታ ሄጄ እኮ የለም stapler። እንዴ ታዲያ የሚቀጥለው ሱቅ አትሄድም? አራተኛው ሱቅ የለም? አይ እዚህ እኮ ነው ያልከኝ። So እነዚህ አይነት ነገሮችን ካየህ የተለያየ ቦታ ላይ ሄደህ ይሄን issue ታገኘዋለህ። እኔ ቢሮ ታገኘዋለህ፣ በደንብ አለ። ሌላ ቢሮ ታየዋለህ፣ ቀበሌ ታየዋለህ፣ ክፍለ ከተማ ታየዋለህ፣ ሌላ ድርጅቶች ላይ ታየዋለህ። ስለዚህ እነዚህን ነገሮች observe እንዳደረግ አይቶኛል። እና እነዚህ ነገሮች common sense ኖሮ ቢሆን ኖሮ፣ critical thinking ኖሮ ቢሆን ኖሮ በዚህ ባልተገዛ ጭንቅላታችን ኢትዮጵያ የት ሀገር ድረስ የት ዓለም ድረስ ትሄድ ነበረ ብዬ ነገሮች ያጓጉኛል። እና አሁን ካየ የውጭ ሀገር ትምህርት ቤት ጥሩ ትምህርት ቤት የተማሩ ልጆች ካየ፣ ውጭ ሀገር exposure ለ6 ወር 7 ወር ቆይተው የመጡ ልጆች ይሄ issue የለባቸውም። So አንዳንድ ጊዜ ከሰዎች መማርን እንትን ብንልና ቁጭ ስትል ራሱ thinking outside the box ቢኖር አሪፍ ነው ብዬ አስባለሁ። እና ሁለቱ ነገሮች ናቸው።
በጣም አሪፍ። Drain ስታረግ የሆነ energy በጣም low ሲሆን most probably ያው ገጥሞ ያውቃል በዚህ ጉዞ ውስጥ እና እንዴት ነው መልሰህ energy ውን ለማምጣት የምትሞክረው?
ሁለት ነገር ነው። አንደኛው ቶሞካ ነው። በቀን 10 ምናምን ጊዜ ነው እየሄድኩ የምጠጣው። ሁለተኛው ዓርብ ዕለት ተነስቼ ከከተማ እወጣለሁ። ከዛ ከከተማ ወጥቼ አንድ በጣም የምወዳት ቦታ አለች። ስሙንና ቦታውን አልነግራችሁም።
ሃንግም
እና በእግር እንትን የሚባል ጀልባ አላቸው። በሳይክል እንትን የምትለው ጀልባ አለው። ከዛ ላይ ሄዳለሁ። በቃ ብቻዬን ጀልባ እንትን ብዬ ምናምን አንድ ቀን 2 ቀን አድሬ እሑድ እመለሳለሁ። ልክ እንደ በነዛ 2 ቀናቶች ውስጥ አብዛኛው ጊዜ ስልክ አልመልስም። ስልኬን አጠፋለሁ። ኢንተርኔት እጠቀማለሁ obviously የሆነ emergency ጋር ነገሮች happen ቢያደርጉ ብዬ እና እዛ ቦታ ላይ ሄጄ reset አድርጌ እወጣለሁኝ። አቅሜ ሲፈቅድ ደግሞ ከሀገር ወጣ እላለሁኝ። ግን አብዛኛው ጊዜ እዚሁ ነው እንትን የምለው። ወጣ ብዬ አንድ ሳምንት 2 ሳምንት እንትን እላለሁ። ብዙ ጊዜ ከ4 ከ5 ቀን በላይ ከአዲስ አበባ መውጣት አልችልም። በጣም የአዲስ አበባ ፍቅር አለብኝ። So ተመልሼ መምጣት አለብኝ። ለዛች ቀን ነው በቃ ወጥቼ አንዴ refresh አድርጌ የምመለስባቸው ነገሮች እንደዚህ ናቸው። ግን አብዛኛውን ጊዜ ማኪያቶ takes the credit።
እንደው ጥዬው ልሂድ ተመልሼ ምናምን አስብሎ አያውቅም?
ብዬ ነበረ። አብሶ የመጣው ጊዜ አንድ ሁለት ሶስት ጊዜ ትኬትን ቆርጬ ነበረ። መሀል ላይም ሄጄ ነበረ። ከሄድኩኝ በኋላ እዛ ስሄድ first place ወደ ኢትዮጵያ የሄድኩበትን ምክንያት አስታወሰኝ እና ተመልሼ መጣሁኝ ማለት ነው። ከአሁን በኋላ ግን ጭራሽ የማይታሰብ ነው።
ምን ነበረ መጀመሪያ የሄድክበት ምክንያት?
Challenge ኦቹ ነበሩ። ለምሳሌ ፖሊሲው expectation ነበር። ለምሳሌ ኢትዮጵያ ይሄ ሁሉ ችግር እያለ እነዚህን solution ኦች ይዤ ብሄድ ተቀባይነቱ ጥሩ ነው ብለህ ትመጣለህ። Then ቅድም unfair የሆነ competition አለ፣ challenge ኦቹ አሉ፣ ሰው ምናምን ነገር ሁሉም ሰው እንትን ይልሃል። የማታውቀው ጠላት አለ። በነገራችን ላይ በጣም ደስ የሚለው part እሱ ነው። ኢትዮጵያ ውስጥ ሁሉ ጊዜ የማታውቀው ጠላት አለ። ስታውቀው አሪፍ ነው። እንደዚህ እነዚህ ነገሮች አሉና I wasn't ready። ምክንያቱም እኔ በ10 ዓመቴ ነው የወጣሁት። ከዛ በኋላ school ዩኒቨርሲቲ ተምሬ ስመጣ እነዚህ ነገሮች አላቃቸውም። እዚህም እያሉ አላውቋቸውም፣ ስመጣም አላቃቸውም እና experience እያደረኩት ነው ያየሁት። ከዛ ስትል ስትለምድ ምን ስትል ከዛ መጨረሻ ላይ ሁለት ሰው walk እያደረገ በመሀልም እየነዳው ማለፍ ጀመርኩኝ እና አሁን ለመድኩት። እና አዲስ ላይ የሚመጡት ዲያስፖራዎችም experience share ማለት
ጥሩ መምከር እንችላለን። በጣም አሪፍ። ጃክ፣ የምታነሳው አለ? እሺ፣ ምናልባት ያው እኛ ያላነሳናቸው share ማድረግ የምትፈልገው ነገር ካለ እንድታነሳ።
ብዙ የለም። እኔ የምለው ሁል ጊዜ በጣም ብዙ ልጆች አያለውኝ፣ አብሶ ወጣቶች ከዩኒቨርሲቲ ወጥተው drain አድርገው down ሆነው በቃ እዚህ ሀገር ላይ ሰርቼ ተለውጬ መለወጥ አልችልም ብለው የሚያስቡ ሰዎች አሉና አንደኛ ለእነዚህ ወጣቶች I think የእናንተን platform ትልቅ role መጫወት አለበት ብዬ አስባለሁ። ለምን ከዜሮ ተነስተው የሆነ ቦታ የደረሱ ወጣቶችን ማሳየት እና የሄዱበትን challenge አይወራም። ብዙ ጊዜ ሁሉ ጊዜ የሚወራው success side ኡ ነው። ግን ቻሌንጁ ያለፍክበት መንገድ፣ የተራበው፣ ውጭ የተኛው፣ ያልበላበት ቀን፣ ሰው አይን ፊት ነው የገረፈውን part አይነገርም እና እነዛ part ኦች እንዲወጡና okay ይሄ ሰው በዚህ challenge ውስጥ አልፎ እዚህ ቦታ ላይ ከደረሰ እኔም እኮ ይህን ነገር ማድረግ እችላለሁ ብሎ እንዲያስቡ እያደረጋችሁ ያለው ነገር ጥሩ ነው። በዛው እንድትቀጥሉና challenge ኦች በጣም እንዲወጡ አንደኛው። ሁለተኛው ደግሞ ወጣቶች ብዙ ጊዜ ሲወጡ ወደኋላ የሚያደርጋቸው ነገር access to capital የለኝም፣ ገንዘብ የለኝም የሚለው ነገር ነው እና ያዩት ሰው ሁሉ ሲያዩ የዶላር sign እንዲያዩ፣ ምክንያቱም
እንዴ ዶላር።
እንዴ ዶላር ለምንድን ነው ማሳመን
በጣም እያየ ነው፣ ዶላር እየታየ ነው።
ለምን ትንሽም ሆነ ትልቅ ማንኛውም ሰው አንድን idea እስከገዛ ድረስ የሆነ ሰው ትንሽም ትልቅም ገንዘብ invest ሊያደርግ ይችላል። ለምን እንደኛ ሰው ለጋሽ የለም። ለማያውቀው ለእኔ ቢጤም ይሰጣል አዝኖ። ስለዚህ አይደለም ለእኔ ቢጤ አዝኖ ለማያውቀው ሰው የሰጠ ሰው ደግሞ እዚህ ጋር የሚያሳምን idea ይዘህ እስከመጣ ድረስ invest ሊያደርግ የሚችል ሰው አለ ከ family ጀምሮ። አንደኛው እሱ ነው። ሶስተኛው እቺ ሀገር ምን አደረገችልኝ የሚባል ነገር አለ። ሀገር ገንዘብ አውጥቶ አይሰጥም። ሀገር ህዝብ ነው እንጂ መሬቱ ህዝብ አይደለም። So አንዳንድ ጊዜ ሰዎች ማለት ያለባቸው እኔ ለዚች ሀገር ምን ነገር contribute አደረግኩኝ ነው እንጂ እቺ ሀገር ለእኔ ምን contribute አደረገችልኝ የሚል ወጣት ብዙ ጊዜ ያጋጥመኛል። ቢሮ እንትን አድርገው ሊመጡ pitch ሊያደርጉ የሚመጡና በቃ ይሄ idea ነው ምናምን ነገር እቺ ሀገር እንደዚህ እንደዚህ ሆኜ ምናምን ሲል ገና እዛ ጊዜ ነው የማቆመው እኔ ራሱ interest ኤን። ለምን ሀገርን ወደ ሀገር ላይ ካልሰራ፣ ስራውን ወደ ሀገሩን ሳትወድ successful አትሆንም። ሁለቱንም መውደድ አለብህ እና ምን አረኩላት እንጂ ለዚች ሀገር ምን አደረገችልኝ ከሚል mindset እንዲወጡ ጠይቃለሁ።
በጣም እናመሰግናለን ሀብትሽ። እንግዲህ ያው አጨናንቀን የጠራን ካለ ጊዜ ፈቃደኛ ሆነ ይህንን ጊዜ ከኛ ጋር ስላሳለፍክ እጅግ አድርገን እናመሰግናለን። ያው እናንተም ደግሞ ቢያንስ subscribe በማድረግ፣ የሚጠቅም ነገር ካገኛችሁ ደግሞ ለጓደኞቻችሁ share በማድረግ እንድታደርጉ እናሳስባለን። ጃክ፣ ጨርሰናል መሰለኝ አይደለ? በድጋሚ እጅግ አድርገን እናመሰግናለን። ላኪፔይ ደግሞ ከዚህም በላይ ብዙ transaction ኦችን አካሂዶ ያው ቁጥር ሁለትን ደግሞ እንጠራለን ብለን እንጠብቃለን። በጣም በጣም አድርገን እናመሰግናለን።
በጣም አመሰግናለሁ።